ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን ትላንትና ማንቸስተር ዩናይትድና ሊቨርፑል ባንኮክ ላይ ጨዋታቸውን አድርገዋል። የወዳጅነት ጨዋታ፣ ስለሱ የምንነግራችሁ ነገር ይኖረናል። ከዛ በተጨማሪ ደግሞ የሀገር ውስጥ የዝውውር ዜናዎችንና የውጭ የዝውውር ዜናዎችን ይዘናል። በተለይም ስለ ክሪስቲያኖ ሮናልዶ ጉዳይ ደግሞ በስፋት የያዝናቸው መረጃዎች አሉን። እንድታደምጡን በአክብሮት እንጋብዛለን። የክሪስቲያኖ ሮናልዶ ጉዳይ እንግዲህ አሁንም እያነጋገረ መሆኑ ቀጥሏል። ተጫዋቹ አሁንም ከማንቸስተር ዩናይትድ የቅድመ ውድድር ዝግጅት ቡድን ጋር አልተቀላቀለም። ትናንትና ማንቸስተር ዩናይትድ 10 ሰዓት ላይ የወዳጅነት ጨዋታውን ከሊቨርፑል ጋር እንዳደረገ የሚታወስ ነው። ተጫዋቹ አይደለም ሊጫወት ታይላንድ ራሱ እስካሁን ድረስ አልገባም። መቼ እንደሚመለስ ማንቸስተር ዩናይትዶች ራሱ አያውቁም። ለክለቡ ቅርብ የሆኑ ዘጋቢዎችም ይህንኑ ነው እየገለጹ የሚገኙት። ታዲያ የተጫዋቹ ጉዳይ አሁንም ግራ እያጋባ ይገኛል። የክለቡ የቡድን አባላቶችም ሀሳባቸውን እንዳይሰበስቡ ያደርጋል። የአሰልጣኙም እቅድ ሊያደናቅፍ ይችላል ነው እየተባለ የሚገኘው። የክሪስቲያኖ ሮናልዶ ወኪል የሆነው ጆርጌ ሜንዴዝ ባርሴሎና ሳይቀር ሄዶ በተጫዋቹ ዙሪያ ውይይት አድርጓል። ወኪሉ ትልልቅ ክለቦችን እየመረጠ በሮናልዶ ዙሪያ እየተነጋገረ ይገኛል። መቼም እንግዲህ ክሪስቲያኖ ሮናልዶና ሊዮኔል ሜሲ ሜዳ ላይ የሚያሳዩት እንቅስቃሴ መግለጽ ያቅታል። ሁለቱም ትልልቅ የሚባሉት ከዋክብት ናቸው። የዛን ያህሉ ደግሞ ለራሳቸው የሚሰጡት ከፍ ያለ ግምት ምክንያት እንግዲህ ለአሰልጣኞች አስቸጋሪ እንደሆኑ ይታወቃሉ። ለዚህ ነው እንጂ መቼም ክሪስቲያኖ ሮናልዶ ባይሆን ሌላ ተጫዋች ባለቀ ሰዓት እንደዚህ አይነት ጥያቄ ቢያቀርብ ኖሮ ምን አይነት መልስ እንደሚሰጠው ሁላችንም መገመት አያቅተንም። ማንቸስተር ዩናይትድ አሁንም ነገሩን ለመሸፋፈን እየሞከረ ነው። ዩናይትዶች ለሁለተኛ ጊዜ የቤተሰብ ችግር አጋጥሞታል ነው ያሉት። ሌላው ዓለም ደግሞ የሚያወራው ደግሞ በተቃራኒው ነው። ማንቸስተር ዩናይትድ በአሁን ሰዓት እንግዲህ ጭንቅ ውስጥ እንደገቡ ነው በሰፊው እየተገለጸ የሚገኘው። አንዳንድ የማንቸስተር ዩናይትድ ደጋፊዎች በማንቸስተር ዩናይትድ ገና ከፖርቱጋል ሲመጣ በማንቸስተር ዩናይትድ ቤት ነው እውቅናን ያገኘው፣ ብዙ ሽልማቶችን ባሎንዶርን ያሸነፈ በማንቸስተር ዩናይትድ ቤት ሆኖ ነው። ስለዚህ አሁን በማንቸስተር ዩናይትድ ቤት በእንዲህ አይነት ሁኔታ ውስጥ ሆኖ ጥሎ መሄድ ክህደት ነው። አሁን ላይ እንደውም ከክለቡ ጎን ሆኖ ታማኝነቱን ማሳየት ያለበት፣ ታዳጊዎችን መስመር ማስያዝና በመምከር አንድ ትልልቅ ተጫዋቾችን ማጎልበት ያለበት ይላሉ። ሌሎች የማንቸስተር ዩናይትድ ደጋፊዎች ደግሞ አሁን እሱ 37 ዓመት ሞልቶታል፣ በቀረው እድል ዋንጫዎችን የሚያገኝበት ክለብ ቢሄድ የተሻለ ነው። ቡድኑን ሊጠቅም የሚችለው እሱ ወደ ሌላ ክለብ ቢሄድ ነው። ቀሪ የጨዋታ እድሜውን በዋንጫ አጅቦ ቢጨርስ ይሻላል እያሉ ሀሳባቸውን ይሰጣሉ። በዚህ ጉዳይ ላይ በተለይም የማንቸስተር ዩናይትድ ደጋፊ የሆናችሁ ግለሰቦች በክሪስቲያኖ ሮናልዶ ላይ ምን አይነት ሀሳብ አላችሁ? ተጫዋቹ ከቸልሲ ጋር፣ ከባርሴሎና፣ ከሪያል ማድሪድ፣ ከባየር ሚዩኒክ፣ ከፓሪስ ሳን ዠርሜን ጋር ስሙ እየተያዘ ይገኛል። የቼልሲ ደጋፊዎችስ ክሪስቲያኖ ሮናልዶ ወደ ክለባችሁ ቢመጣ ምን አይነት ሀሳብ ይኖራችኋል? ሁላችሁም ሀሳባችሁን አስፍሩልን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ቅዱስ ጊዮርጊስ የአራት ወሳኝ ተጫዋቾቹን ውል ለማደስ በድርድር ላይ ይገኛል። ንግግሮች በጥሩ ሁኔታ እየሄዱ ይገኛሉ። እነዚህም አራት ተጫዋቾች እንግዲህ አቤል ያለው፣ ከነአን ማርክነህ፣ አማኑኤል ገብረ ሚካኤል እና ሄኖክ አዱኛ ናቸው። ፈረሰኞቹ የመስመር አጥቂውን አስፈርመዋል። የወቅቱ የሊጉ ሻምፒዮን ቅዱስ ጊዮርጊስ ፈጣኑን የመስመር አጥቂ የግሉ አድርጓል። በአህጉራዊ መድረክም ሆነ በቀጣይ ዓመት ለሚኖራቸው ውድድሮች ራሳቸውን ለማጠናከር በትናንትናው ዕለት የግራ መስመር ተከላካዩ ረመዳን የሱፍን የመጀመሪያ ፈራሚያቸው በማድረግ የዝውውር ገበያውን የተቀላቀሉት ፈረሰኞቹ አንድ ተጫዋች ማስፈረማቸው ተገልጿል። የቅዱስ ጊዮርጊስ ሁለተኛ ፈራሚ የሆነው የመስመር አጥቂው ቢኒያም በላይ ሲሆን ከትናንትና በስቲያ ከትውልድ ከተማው ድሬዳዋ በመምጣት ከክለቡ ሰዎች ጋር ድርድር ማድረጉ ሲታወቅ ትላንትና በድጋሚ ባደረጉት ምክክር ቢኒያም በላይ ለ2 ዓመት ለፈረሰኞቹ ለመጫወት ከስምምነት ላይ መድረሱ ታውቋል። በ2009 ኢትዮጵያ ንግድ ባንክን ለቆ ወደ ጀርመን በማቅናት ለዳይናሞ ድሬስደን ለመጫወት የሙከራ ጊዜን በማድረግ ወደ አልባኒያ ያመራው ቢኒያም በላይ ከስታንደርቡርግ ክለብ ጋር እንግዲህ በሁለት ስኬታማ ዓመታት የሊግ ዋንጫን በማንሳት ካሳለፈ በኋላ በመቀጠልም በስዊድኖቹ ክለቦች ስሪያንስካ እና ኡመያ ክለቦች ቆይታን አድርጓል። ወደ ሀገሩ በመመለስም አምና የውድድር አጋማሹን በሲዳማ ቡና በማሳለፍ ዘንድሮ በመከላከያ ቆይታ ማድረጉ ይታወቃል። የቢኒያም በላይ ዝውውር ፈረሰኞቹ ካላቸው ጠንካራ የመስመር አጥቂዎች አኳያ ተጨማሪ አቅም እንደሚፈጥር ሲታመን በዚህ በማያበቃው የዝውውር እንቅስቃሴያቸው በቀጣይ ቀናት ተጨማሪ ተጫዋቾችን ለማስፈረም ጥረት እንደሚያደርጉ ይታወቃል። ሌላኛው ኢትዮጵያ ቡና ቤት ስንመለከት ቡናዎች የሁለት ተጫዋቾችን ዝውውር አጠናቀዋል። በዝውውር ገበያው ንቁ ተሳትፎ እያደረጉ የሚገኙት ኢትዮጵያ ቡናዎች ሁለት ወጣት የአጥቂ ስፍራ ተጫዋቾችን አስፈርመዋል። ለቀጣዩ የውድድር ዓመት ጠንካራ ተፎካካሪ ቡድን ለመገንባት በዝውውሩ ጥሩ ተሳትፎን እያደረጉ የሚገኙት ኢትዮጵያ ቡናዎች ከኃይለ ሚካኤል አደፍርስ፣ አብዱል ሐፊዝ ቶፊቅ እና መስፍን ታፈሰ በኋላ አራተኛና አምስተኛ ፈራሚያቸው በማድረግ ብሩክ በየነንና ጫላ ተሺታን ማስፈረማቸውን አረጋግጠዋል። ሌላኛው የሀገር ውስጥ መረጃችን የደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ በ2022/23 የሚጠቀምበትን የተጫዋቾች ስብስብ ይፋ አድርጓል። የኛው ተጫዋች አቡበከር ናስርም ስብስብ ውስጥ ተካቷል። አቡበከር ናስርም እንግዲህ በደቡብ አፍሪካ በሚኖረው ቆይታ ስኬታማ ጊዜን እንዲያሳልፍ በአዲስ ስፖርት ስም ምኞታችንን እንገልጻለን። ወደ አፍሪካ መረጃችን ነው በቀጥታ የምናመራው። በአፍሪካ ዋንጫ ማጣሪያ በምድብ 2 ከኢትዮጵያ ጋር የተደለደለችው ግብጽ የቀድሞ የቤኔፊካ አሰልጣኝ ሩይ ቪቶሪያን ማስፈረሟን አስታውቃለች። የ52 ዓመቱ ጎልማሳ የ4 ዓመት ኮንትራት ውል መፈራረሙ ይፋ ተደርጓል። ተሰናባቹ አሰልጣኝ ኢሃብ ጋላል እንደሚተኩም ተረጋግጧል ተብሏል። ጋላል በሰኔ ወር ከሶስት ጨዋታዎች ኃላፊነት በኋላ መሰናበቱ አይዘነጋም። በተለይም ፈርዖኖቹ በኮት ዲቯሩ የአፍሪካ ዋንጫ ማጣሪያ በኢትዮጵያ የደረሰባቸው የ2-0 ሽንፈት ለስንብታቸው እንደ ምክንያትነት ይጠቀሳል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ቀያይ ሰይጣኖቹ ድል ቀንቷቸዋል። በታይላንድ የመጀመሪያ የአቋም መፈተሻ ጨዋታቸውን ያደረጉት ማንቸስተር ዩናይትዶች ዝግጅታቸውን በድል ጀምረዋል። አሰልጣኝ ኤሪክ ቴንሃግ ስራቸውን በድል ሲጀምሩ ሊቨርፑልን 4-0 በሆነ ውጤት ነው ማሸነፍ የቻሉት። የማንቸስተር ዩናይትድን የማሸነፊያ ግቦች አንቶኒ ማርሲያል፣ ፍሬድ፣ ፋኩንዶ ፔሊስትሪ እና ጄደን ሳንቾ ከመረብ ጋር ማሳረፍ ችለዋል። ማንቸስተር ዩናይትዶች ከ3 ቀናት በኋላ ሁለተኛ የአቋም መፈተሻ ጨዋታቸውን ከሜልቦርን ቪክትሪ ጋር እንግዲህ የሚያደርጉ እንደሆነ ነው የተገለጸው። የርገን ክሎፑ ሊቨርፑል ደግሞ በተቃራኒው ቀጣይ የቅድመ ውድድር ጨዋታቸውን ወደ ሲንጋፖር በማቅናት አርብ ከክሪስታል ፓላስ ጋር የሚጫወት ይሆናል። ከ6 ዓመታት ቆይታ በኋላ ወደ ቀድሞ ክለብ የተመለሰው ፖል ላቤሌ ፖግባ በርካታ የዝውውር ጥያቄዎች እንደቀረቡለት አሳውቋል። ፖል ፖግባ በሰጠው ጋዜጣዊ መግለጫ በርካታ የዝውውር ጥያቄዎች ቢቀርቡልኝም ልቤ የመረጠው ዩቬንቱስን ነው ብለዋል። ፖል ፖግባ በማንቸስተር ዩናይትድ እያለ ከዩቬንቱሱ አሰልጣኝ ማሲሚሊያኖ አሌግሪ ጋር በተደጋጋሚ ይነጋገር እንደነበርም አሳውቋል። ዩቬንቱስ በጣሊያን አንደኛ ክለብ ነው የሚለው ፖል ላቤሌ ፖግባ አሁን ላይ ስኩዴቶውን ማሸነፍ ቀላል እንዳልሆነ ገልጿል። ራሂም ስተርሊንግ ዝውውሩን ማጠናቀቁ ተዘግቧል። የቸልሲ አዲሱ ፈራሚ እንደሆነ በመጪዎቹ ቀናት ይፋ የሚደረገው ራሂም ስተርሊንግ በሎስ አንጀለስ የሚገኙትን ቸልሲዎችን በዛሬው ዕለት እንደሚቀላቀል ይጠበቃል። ቸልሲዎች ከሳምንታት በፊት አስቀድመው በ47.5 ሚሊዮን ፓውንድ የዝውውር ሂሳብ ከስምምነት መድረሳቸው የሚታወስ ነው። የ27 ዓመቱ ራሂም ስተርሊንግ አስቀድሞ እንግዲህ በግል ጉዳዮች ዙሪያ መስማማቱ ሲታወስ በለንደኑ ክለብ የሚያቆየውን የ5 ዓመታት ኮንትራት ተፈራርሟል። ራሂም ስተርሊንግ ከቀናት በፊት እሁድ በለንደን በመገኘት የሕክምና ምርመራውን ማጠናቀቁ ይታወቃል። ስተርሊንግ በዛሬው ዕለት አዳዲስ የቡድን አጋሮቹን በቅድመ ውድድር ዝግጅት አሜሪካ የሚቀላቀል ይሆናል። የቶማስ ቱሄሉ ስብስብ በአሜሪካ ቆይታው የመጀመሪያ ጨዋታውን ቅዳሜ ከክለብ አሜሪካ ጋር የሚያደርጉም ይሆናል። ቸልሲዎች ሶስት ተከላካዮችን ማስፈረም ይፈልጋሉ። በቶማስ ቱሄል የሚመሩት ቸልሲዎች ተከላካዮችን አንቶኒዮ ሩዲገር እና አንድሪያስ ክሪስተንሰንን ማጣታቸውን ተከትሎ የኋላ ክፍላቸውን ለማጠናከር በዝውውሩ ንቁ ተሳትፎን እያደረጉ ይገኛሉ። ቸልሲዎች በዝውውር መስኮቱ ሶስት ተከላካዮችን ማስፈረም እንደሚፈልጉ ለክለቡ ቅርብ የሆኑ መረጃ ምንጮች አስነብበዋል። እንግዲህ ትላንትና ካሊዶ ኩሉባሊን ማስፈረም እንደሚፈልጉ ሲገለጽ፣ በተጨማሪም ናታን አኬንና ፕሬስኔል ኪምፔምቤን ለማስፈረም ፍላጎት እንዳላቸው ነው የተዘገበው። ማንቸስተር ዩናይትድ እና አርሰናል የሳውዝሃምፕተኑን የቀኝ መስመር ተከላካይ ለማስፈረም ይፈልጋሉ። ሁለቱም ክለቦች የሳውዝሃምፕተኑን የቀኝ መስመር ተከላካይ ካይል ዎከር ፒተርስን በክረምቱ የማስፈረም ፍላጎት እንዳላቸው ዘ አትሌቲክስ አስነብቧል። የ25 ዓመቱ ተጫዋች በ2019/20 ከተሳካ የአጭር ጊዜ የውሰት ቆይታ በኋላ በ2020 የክረምት ዝውውር መስኮት ከቶትንሃም በ11.97 ሚሊዮን ፓውንድ ተዘዋወረ። ቶትንሃሞች እስከ 30 ሚሊዮን ፓውንድ በመክፈል መልሶ የመግዛት ስምምነት ቢኖራቸውም ከተጫዋቹ ላይ ፍላጎታቸውን አንስተዋል። ኤቨርተኖች ሌሎኞቹ የተጫዋቹ ፈላጊ ነበሩ፣ ነገር ግን አሁን ላይ ፍላጎታቸውን አንስተዋል። ማንቸስተሮች አሮን ዋን ቢሳካን በመልቀቅ ይህንን ኮከብ ለማምጣት እያሰቡ ነው። አሮን ዋን ቢሳካ አሁን ላይ ወደ ቀድሞ ክለቡ ፓላስ የመመለስ እድሉን ስላገኘ ቴንሃግ በካይል ዎከር ፒተርስ ለመተካት እያሰበ ነው። በሌላ በኩል ደግሞ ሳውዝሃምፕተኖች በቀኝም በግራም የመስመር ተከላካይ መጫወት የሚችለውን የማንቸስተሩን ብራንደን ዊሊያምስን በማፈላለግ ዝውውሩን የመፈጸም እድል እንዲኖራቸው ሊያደርግ ይችላል። ሳውዝሃምፕተኖች ዎከር ፒተርስን የሚያጡት ከሆነ ማርከስ ፔደርሰንን ከፌይኖርድ ወይም ደግሞ ኢሳ ካቦሬን ከሲቲ ለማምጣት እቅድ አላቸው። የካይል ዎከር ፒተርስ መልቀቅ ለራልፍ ሀሰንሁትል ቡድን እንግዲህ አዲስ የመስመር ተከላካይ እንዲያመጡ ያስገድዳቸዋል። ሌሎኞቹ ፈላጊዎች አርሰናሎች ሲሆኑ ከሪያል ቤቲስ በውሰት መልስ እንግዲህ ያገኙት ሄክቶር ቤለሪን በድጋሚ እንደሚለቁት እርግጠኛ ናቸው። ተጫዋቹ ከዚህ ቀደም በመድፈኞቹ ቤት የሚለብሰው 2 ቁጥር ማሊያ ዊሊያም ሳሊባ እንደሚወስደው ተሰምቷል። በተጨማሪም የሴድሪክ ሱዋሬዝ የአርሰናል ቤት ግልጋሎት በዚህ ክረምት እንደማያልፍ እየተሰማ ነው። ለዚህም ነው እንግዲህ አርቴታ በካይል ዎከር ፒተርስ ለመተካት የተዘጋጀው። ካይል ዎከር ፒተርስ በቅዱሳኖቹ ቤት 3 ዓመት ኮንትራት አለው። ባሳለፍነው የውድድር ዓመት 37 ጨዋታዎችን አድርጎ ሁለት ጎልና አራት assist ማድረግ ችሏል። ባርሴሎናዎች የፖላንዳዊን አጥቂ ሮበርት ሌቫንዶስኪን ዝውውር ከአሜሪካን ጉዟቸው በፊት ለማጠናቀቅ እየሰሩ እንደሆነ ተዘግቧል። ከዚህ በፊት ለባየር ሚዩኒክ ሶስት ጊዜ ያቀረቡት ጥያቄ ውድቅ የተደረገባቸው ካታላኖቹ አጥቂያዩን የግላቸው ለማድረግ ባየር ሚዩኒኮች ለተጫዋቹ ያስቀመጡትን 50 ሚሊዮን ዩሮ መክፈል ይጠበቅባቸዋል። የእረፍት ጊዜውን በስፔን እያሳለፈ የነበረው ሌቫንዶስኪ ትላንትና የባየር ሚዩኒክ የቅድመ ውድድር ዘመን ዝግጅትን መቀላቀሉ ተገልጿል። ወደ ባየር ሚዩኒክም ሲመለስ ምንም አይነት ቤተሰቡን ይዞ እንዳልመጣ ነው የተገለጸው። በተለይም ከባየር ሚዩኒኮች ደጋፊዎች እየደረሰበት ያለው ዛቻ ይህንን እንዲያደርግ እንዳስገደደው ነው እየተገለጸ የሚገኘው። ከማንቸስተር ዩናይትድ ጋር በቅድመ ውድድር ዝግጅት የማይገኘው ክሪስቲያኖ ሮናልዶ የክለቡ ቀጣይነት ለአሰልጣኙ የቤት ስራ ሆኖ ይገኛል። አሁን በወጡ መረጃዎች አሰልጣኝ ኤሪክ ቴንሃግ ከክሪስቲያኖ ሮናልዶ ጋር ዳግም በስልክ ለማውራት በመጠባበቅ ላይ እንደሚገኙ ተገልጿል። ኤሪክ ቴንሃግ ክሪስቲያኖ ሮናልዶን በቀጣይ የውድድር ዓመት በክለቡ እንዲቆይ ከፍተኛ ፍላጎት አላቸው። ፓሪስ ሳን ዠርሜን ስምንት ተጫዋቾቹን መቀነሱ ተሰምቷል። በአዲሱ አሰልጣኛቸው ክሪስቶፈር ጋልቲየር እየተመሩ የቅድመ ውድድር ዝግጅታቸውን በጃፓን የሚያደርጉት ፓሪስ ሰን ዠርሜኖች ስምንት ተጫዋቾቻቸውን ይዘው እንደማይጓዙ ተገልጿል። ኢድሪሳ ጋና ጉዬ፣ አብዱ ዲያሎ፣ ሌቨን ኩርዛዋ፣ ዲና ኢቢምቤ፣ ጁሊያን ድራክስለር፣ አንድሪያ ሄሬራ፣ ማውሮ ኢካርዲና ጆርጂኒዮ ቫይናልደም ወደ ጃፓን እንደማያቀኑ ተጠቁሟል። ባርሴሎና ይፋዊ ጥያቄ አቅርበዋል። የካታላኑ ክለብ ባርሴሎና የሊድስ ዩናይትዱን ተጫዋች ራፊኒሃን ለማስፈረም ይፋዊ የዝውውር ጥያቄ ማቅረባቸው ተገልጿል። ባርሴሎና ለራፊኒሃ ዝውውር 58 ሚሊዮን ዩሮ ማቅረባቸው ሲገለጽ የሊድስ ዩናይትድ ምላሽን በመጠባበቅ ላይ ናቸው። ጆርጂኒዮ ስለ ወደፊት ቆይታው ሀሳቡን ሰጥቷል። እዚህ ጥሩ ስሜት ይሰማኛል። እርግጥ ነው መቆየት እፈልጋለሁ። ብዙ እየተፈጠሩ ያሉ ነገሮች አሉ። እናም ወደፊት ምን እንደሚፈጠር አላውቅም። አሁን እዚህ ነኝ፣ ኮንትራት አለኝ። እናም እዚህ መሆንን እወዳለሁ። እዚህ ጥሩ ስሜት ይሰማኛል። እናም ስለዚህ የትኛውም ክለብን ስለመቀላቀል እያሰብኩ አይደለም ሲል ነው ጆርጂኒዮ ሀሳቡን የሰጠው። ቸልሲ ተከላካይ ለማስፈረም ንግግር ጀምረዋል። የለንደኑ ክለብ ቸልሲ የናፖሊውን የመሃል ተከላካይ ካሊዶ ኩሉባሊ ለማስፈረም ንግግር መጀመራቸው ይፋ ተደርጓል። በሁለቱ ክለቦች መካከል የ31 ዓመቱን የመሃል ተከላካይ ካሊዶ ኩሉባሊን በረጅም ጊዜ ኮንትራት ወደ ስታምፎርድ ብሪጅ ለማዘዋወር ንግግሮች መጀመራቸው ታውቋል። ቸልሲ ካሊዶ ኩሉባሊን ለማስፈረም 40 ሚሊዮን ፓውንድ ለዝውውሩ መመደባቸው ተገልጿል። ካሊዶ ኩሉባሊ ከናፖሊ ጋር ያለው ኮንትራት በመጠናቀቅ ላይ ይገኛል። ካሊዶ ኩሉባሊ በተጠናቀቀው የውድድር ዓመት ሶስተኛ ደረጃን ይዞ በሴሪው ላጠናቀቀው ናፖሊ በ27 ጨዋታዎች ተሰልፎ መጫወት ችሏል። ሊቨርፑል ለደጋፊዎቹ ነፃ መግቢያን አዘጋጅቷል። የመርሲሳይዱ ክለብ ሊቨርፑል የአውሮፓ ቻምፒየንስ ሊግን ፍጻሜ ከልጆቻቸው ጋርም ለመታደም ወደ ፓሪስ አቅንተው ጉዳት ለደረሰባቸው ደጋፊ ህጻናት ነፃ ትኬቶችን ማዘጋጀቱን አሳውቋል። ሊቨርፑሎች በቅድመ ውድድር ዝግጅት በአንፊልድ ከሳልዝበርግ ጋር በሚያደርጉት ጨዋታ ደጋፊዎቹ በነፃ እንዲገቡ መፍቀዳቸው ተነግሯል። ደጋፊዎቻችንን እንደግፋለን ያሉት ሊቨርፑሎች እንደ ክለብ በአሁኑ ወቅት ደጋፊዎቻችንን እንረዳለን በማለት ጉዳዩ ላይ መግለጫ ሰጥተዋል። ዩኤፋ በተፈጠረው ክስተት ባለፈው ወር የሁለቱንም ክለብ ይቅርታ መጠየቁ የሚታወስ ነው። ኦሌ ጉናር ሶልሼር የቀረበላቸውን ጥያቄ ውድቅ አደረጉ። የቀድሞ የማንቸስተር ዩናይትድ አሰልጣኝ ብሔራዊ ቡድን እንዲያሰለጥኑ የቀረበላቸውን ጥያቄ ውድቅ ማድረጋቸው ተዘግቧል። ኦሌ ጉናር ሶልሼር የኢራን ብሔራዊ ቡድንን ለማሰልጠን ጥያቄ ቢቀርብላቸውም ሳይቀበሉት መቅረታቸውን የተነገረው ኦሌ ጉናር ሶልሼር ከማንቸስተር ዩናይትድ ኃላፊነታቸው ከ8 ወራት በፊት ከተነሱ በኋላ ያለ ስራ ይገኛሉ። ጀርመናዊው ግብ ጠባቂ ማኑኤል ኑዌር ላይ በቡንደስሊጋው ብዙ ግቦች ያስቆጠረበት አንድም ተጫዋች የለም። ክሪስቲያኖ ሮናልዶ ግን ከጀርመናዊ ጋር ምንም እንኳን የሊግ ጨዋታዎችን አድርጎ ባያውቅም ዘጠኝ ጊዜ ተገናኝተው 10 ግቦችን ማስቆጠር የቻለ ተጫዋች ነው። ማንቸስተር ዩናይትድ ለባርሴሎና የፍራንኪ ዲዮንግ ዝውውር እስከ አርብ ማጠናቀቅ እንደሚፈልጉ ለባርሴሎናዎች ነግሯቸዋል። እዛ ካታላን ግዛት የሚገኙት ሪቻርድ አርኖልድ እና ጆን ሞርቶፍ ስምምነቱን ለማጠናቀቅ ሞክረው በባርሴሎና አሳልፈዋል። ዝውውሩ በብዙ ምክንያቶች በዚህ ሳምንት ይጠናቀቃል ተብሎም ይጠበቃል። በትናንትናው ዕለት በማንቸስተር ዩናይትድ እና በባርሴሎና ሰዎች ስብሰባ ከተደረገ በኋላ የባርሳ እግር ኳስ ዳይሬክተር ማቲው አለሚን ዣቪን ለማግኘት ወደ ልምምድ ካምፕ ሄደው የነበረ ሲሆን ማንቸስተር ዩናይትዶች ለፍራንኪ ዲዮንግ ያላቸውን ፍላጎት እና በዋጋው ላይ ስምምነት ላይ መድረሳቸው ነው እየተገለጸ የሚገኘው። ሙንዶ ዲፖርቲቮ ነው ይህንን መረጃ ይፋ ያደረገው። ማንቸስተር ዩናይትዶች በሊሳንድሮ ማርቲኔስ ስምምነት ላይ በራስ መተማመን ይሰማቸዋል ተብሏል። አያክስ በክፍያው ላይ ለመወያየት ክፍት ናቸው። ዩናይትዶች ባሳለፍነው ሳምንት ያቀረበው ገንዘብ ውድቅ ከተደረገበት በኋላ አዲስ ጥያቄዎች በቅርቡ ይጠብቃሉ። ሊሳንድሮ በዚህ ሳምንት ወይም በዚህ ክረምት ክለቡን ለቆ ለመውጣት አያክስን በድጋሚ እየገፋ ነው። አርሰናል በሊሳንድሮ ማርቲኔዝ ዝውውር ላይ ከጀርባ እየሰራ ይገኛል። አያክስ በመጨረሻም ከእንግሊዝ ክለቦች ጋር ለመደራደር ተዘጋጅቷል። ማርቲኔዝ በእንግሊዝ ፕሪሚየር ሊግ መጫወት ይፈልጋል። ማንቸስተር ዩናይትድ ዝውውሩን እየመራ ሲሆን አዲስ የገንዘብ ጥያቄ ለማቅረብም እየተዘጋጁ እንደሆነ ፋብሪዚዮ ሮማኖ ገልጿል። አርሰናል እንደ ራፊኒሃ አይነት ዋጋ ከፍ ያለ ተጫዋች ማስፈረም ይፈልገው ነበር። ነገር ግን የጨረታ ፉክክር ውስጥ መግባት ስለማይፈልጉ ከ10 ቀናት በፊት ከራፊኒሃ ዝውውር ራሳቸውን ለማውጣት ወስነዋል። አርሰናል በርካታ የራፊኒሃ አማራጭ ብለው የያዟቸው ተጫዋቾች አሉ። ነገር ግን የሰርጂ ናብሪ ዳግም ወደ አርሰናል መመለስ ከአርሰናሎች እቅድ ውስጥ የለም ሲል ነው ፋብሪዚዮ ሮማኖ የገለጸው። የማንቸስተር ዩናይትዱ ስራ አስፈጻሚ ሪቻርድ አርኖልድ እና የ football ዳይሬክተሩ ጆን መርቶፍ በስፔን ይገኛሉ። የ25 ዓመቱን ሆላንዳዊ አማካይ ፍራንኪ ዲዮንግን ዝውውር ከባርሴሎና ለመጨረስ እንደሆነ ነው ማንቸስተር ኢቭኒንግ ኒውስ የዘገበው። ማንቸስተር ዩናይትዶች የፍራንኪ ዲዮንግን ዝውውር ማይሳካለት ከሆነ በአማራጭነት የ25 ዓመቱን ቤልጅየማዊ አማካይ ዩሪ ቴለማንስን ከሌስተር ሲቲ እና የ25 ዓመቱን ፖርቱጋላዊ አማካይ ሩበን ኔቬሽን ከወልቭስ ይዟቸዋል። ቸልሲ የ25 ዓመቱን ብራዚላዊ ክንፍ መስመር ተጫዋች ራፊኒሃን ለማስፈረም ከስምምነት የደረሰ ቢሆንም የተጫዋቹ ፍላጎት ግን ወደ ባርሴሎና መዘዋወር በመሆኑ አሁንም ፊታቸውን ወደ 26 ዓመቱ ጀርመናዊ የባየር ሙኒክ የክንፍ መስመር ተጫዋች ሰርጂ ናብሪ አዙሯል ነው እየተባለ የሚገኘው። ፊዮረንቲና በተጠናቀቀው የውድድር ዓመት ከአርሰናል በውሰት በመውሰድ በቋሚነት ማስፈረም አልፈልግም በማለት የመለሰው የ26 ዓመቱ ዩራጓይ አማካይ ሉካስ ቶሬራን በዩቬንቱስ እና በሮማ እየተፈለገ ይገኛል። መድፈኞቹም ተጫዋቹን የመሸጥ ጠንከር ያለ ፍላጎት አላቸው። ሲቪያ ሰሞኑን የአንቶኒዮ ኮንቴን የቀጣይ ዓመት ውድድር እቅድ አንድ አካል አይደለም እየተባለ የሚገኘውን የ25 ዓመቱን ስፔናዊ የግራ መስመር ተከላካይ ሰርጂዮ ሬጉሎንን ለማስፈረም ፍላጎት አላቸው። የኩዌቱ ክለብ አልናስር በነፃ ዝውውር የናፖሊውን ግብ ጠባቂ ዴቪድ ኦስፒኛህን ማስፈረማቸውን አረጋግጠዋል። ባየር ሙኒኮች ለመጀመሪያ ጊዜ ለዩቬንቱስ ማቲያስ ዲላይትን ለማስፈረም ያቀረቡት 60 ሚሊዮን ዩሮ እና እየታየ የሚጨመር 10 ሚሊዮን ዩሮ በጣሊያኑ ክለብ ውድቅ ተደርጎባቸዋል። አሁንም በዚህ ሳምንት በድጋሚ ለድርድር እንደሚቀመጡ ተዘግቧል ሲል የተናገረው ቢልድ ነው። ጋላታሳራይ ከፓሪስ ሳን ዠርሜን ጋር ለመገናኘት ቀጠሮ ይዟል። ሴኔጋላዊውን አማካይ ኢድሪሳ ጋና ጉዌን ለማስፈረም ፖርቱጋላዊ አማካይ ሬናቶ ሳንቸዝ ወደ ፓሪስ ሳን ዠርሜን ለመቀላቀል ከስምምነት ደርሷል። ወደ ጣሊያን ክለብ ኤሲ ሚላንም የማቅናት ፍላጎት የለውም። የዝውውሩ ገንዘብ ወደ 10 ሚሊዮን ዩሮ ነው ተብሏል። ሊል ግን ተጨማሪ ገንዘብ ስለሚፈልግ ዝውውሩን እያንቀራፈፈው ይገኛል። የቀድሞ የአርሰናል አማካይ ሜሱት ኦዚል ከፌነርባቼ ጋር መለየቱ ይፋ ሆኗል። ቀጣይ ማረፊያውን በተመሳሳይ በዛው በቱርክ ይሆናል ተብሎም ተጠብቋል። ዩራጓዊ አጥቂ ሉዊስ ሱዋሬዝ ከ5 እስከ 6 የሚሆኑ ክለቦች ከአሜሪካ የእናዘዋውርህ ጥያቄ አቅርበውለታል ሲል ESPN እየዘገበ ይገኛል። የተወደዳችሁ ቤተሰቦቻችን፣ እንግዲህ በመጀመሪያ ላይ እንዳነሳንላችሁ ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ ቤት ያለው ጉዳይ እስካሁን ያለየለት ጉዳይ ነው። ተጫዋቹ ክሪስቲያኖ ሮናልዶ ከቸልሲ፣ ከባርሴሎና ጋር ስሙ በስፋት እየተያያዘ ይገኛል። ይህንንም ተከትሎ አንድ ያሰናዳንላችሁ ፕሮግራም አለ። የተጫዋቹ ዋነኛ ፍላጎት ምንድን ነው? እንዲሁም ደግሞ ኤሪክ ቴንሃግ ክሪስቲያኖ ሮናልዶ ምናልባትም ሊቆይበት የሚችል ፍንጭ እንዳለ እየገለጹ ይገኛሉ። ምናሉ የሚለውን ከመሸጋገሪያ በኋላ ተመልሰን ስንመጣ ወደ እናንተ እናደርሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያው በኋላ በቀጥታ ወደ ክሪስቲያኖ ሮናልዶ መረጃችን ነው የምናልፈው።
እነዚህ ትልልቅ ከዋክብት superstar ኦች የምንላቸው የማይመቸው ባህሪያቸው ይሄ ነው። ድክመት አለብን ብለው የማያስቡ እስኪመስል ድረስ ራሳቸውን እንደ መልአክ እስከ መቁጠር ያደረሰ የራስ እይታ ነው ያላቸው። ይሄ ግለ ግምት አለ አይደል? ለራሳቸው የሚሰጡት ግምት እጅግ ከፍ ያለ ነው። ሁልጊዜ እምላለሁ እኔ ሜሲ፣ ሮናልዶ ሜዳ ላይ በሚያሳዩት ባሳዩን ብቃት መላእክት አድርገን እናያቸዋለን። ግን የዛን ያህል ደግሞ ለአሰልጣኞች አስቸጋሪ የመያዣ መጨበጫ የሌላቸው ሆነም ይገኛሉ። ለራሳቸው የሚሰጡት ከፍ ያለ ግምት ማለት ነው። የሚሰጡት ቦታ የተለየ ነው። ለዚህ ነው እንጂ መቼም ሮናልዶ ባይሆን ኖሮ ሌላ ተጫዋች ባለቀ ሰዓት እንደዚህ አይነት ጥያቄ ሲያቀርብ ምንድን ነበር መልስ የሚሰጠው? እንዲህም ርዕሰ ዜና ላይሆን ይችላል። የሩኒ 2013 ላይ አጋጥሟል። ያው እሱም ትልቅ ተጫዋች ነው። ከዛ ግን አነስ ያሉ ተጫዋቾች መልቀቅ እፈልጋለሁ ካሉ ልቀቅ ነው የሚባለው። አትፈልግም? እሺ፣ አለበለዚያ እዚሁ ትበሰብሳታለህ ተጠባባቂ ወንበር ላይ፣ ከዛም በታች ነው የምትባለው። እዚህ ጋር ማንቸስተር ዩናይትድ አሁን ምን ማድረግ ጀምሯል? ይቀባባዋል ነገሩ፣ ለመሸፋፈን ይሞክራል። ይሄ ግልጽ ነው። የቤተሰብ ጉዳይ እንደገና የቤተሰብ ጉዳይ ተባለ። እንደገና ደግሞ ቀናቱን አራዝመንለታል የቤተሰቡን ጉዳይ እስኪያስተካክል አሉ። ለሁለተኛ ጊዜ ፍቃድ ተሰጠው። ሌላው ዓለም ግን የሚያወራው ደግሞ በተቃራኒ ነው። አትፍረድበት። ማንቸስተር ዩናይትድ እንዲህ ቢደናገጥና ድንብርብሩ ይወጣ ዘላለም August 27 2021 ዩናይትድ ክሪስቲያኖ ሮናልዶን ሲያስፈርም ይቅርታ፣ በብዙ ጭብጨባና ሆታ ነበር። በዛ ሰዓት የነበረው ግን ትክክለኛው እውነታ ማንቸስተር ዩናይትድ ክሪስቲያኖን ከልብ ፈልጎት ሳይሆን ማንቸስተር ዩናይትድ ማንቸስተር ሲቲ ክሪስቲያኖን ሲያጫውት ላለማየት ስለፈለገ ነው። በተለይ እነ አሌክስ ፈርጉሰን ይሄ ነው ምክንያቱ እንጂ እንደ ቡድን ካሰብክ ስናየውም ነበር። አንድ የውድድር ዘመን ጎል ማስቆጠሩን ነው ብዙዎች የሚያዩት። ግን ማንቸስተር ዩናይትድ የተሰራው ለሮናልዶ እንዲጫወት ተደርጎ እሱ ከገባ በኋላ የተሰራው ሳይሆን ሲሰራ የነበር። ለሮናልዶ መጫወትና ሮናልዶ ለቡድኑ መጫወት ልዩነት አላቸው። ሮናልዶ የቡድኑ የጨዋታ system አንድ አካል ሆኖ፣ የጨዋታው እቅድ blueprint ኡ አንድ አካል ሆኖ፣ እንደ አንድ ወሳኝ ጠጠር የሞዛይኩ አካል ሆኖ ሊዋሃድ ይችላል። እዚህ ጋር ግን እንደሱ አይደለም። ሮናልዶ ከፊት ካለ እሱን እያሰቡ ነው ተጫዋቾች የሚጫወቱት። ሰሞኑን ዘ አትሌቲክ የተባለው የዜና ምንጭ አንድ ዘገባ ሰርቶ አይቼ ነበር። ለማንቸስተር ዩናይትድ ቅርበት ያላቸው ሶስት ዘጋቢዎች በሰሩት አንድ ዘገባ ላይ የዩናይትድ ተጫዋቾች የሆኑ ክርስቲያኖ አሁን ከቡድኑ በመለየቱ ምክንያት የተደሰቱ አሉ ይላል። ምክንያቱም ነፃ ወጥተናል የሚል ታክቲካዊ መታሰር አለ ዘላለም። የትኛውም ተጫዋች እግር ኳስን እንደማያውቅ ካወራን እግር ኳስ ዝም ብሎ አንድ ኳስ 11 22 ተጫዋቾች የሚያባርሩት አድርገን ልናይ እንችላለን። ግን እንደዛ አይደለም። እግር ኳስን በደንብ ስትረዳው እያንዳንዱ ተጫዋች በጨዋታው መሃል በጨዋታው ፕላን ላይ የራሱ የሆነ ድርሻ አለው እንጂ ሁሉ ቦታ ገብቶ ሊጫወት አይችልም። እና በዚህ አስተሳሰብ ቅድም በገለጽኩት ቡድኑ ለሮናልዶ ነው እየተጫወተ ያለው በሚለው ፕላን ብዙ ተጫዋቾች ራሳቸውን ማሳየት ተገድበው ነፃነት አጥተው አንዱን የውድድር ዘመን አሳልፈዋል። እሱ ሳይኖር አሁን ነፃ ሆነው ይጫወታሉ። ለሱ ስጠው ኳስ፣ የእሱን እንቅስቃሴ እሱ አይሳሳትም። እሱ በሚገባበት ቦታ ሁሉ አንተ ልቀቅ ቦታውን፣ አንተ ነህ የተገደብከው፣ እሱ አልተገደበም። እሱ ነፃነት አለው። እንዲህ አይነት ከሆነ በዙሪያ ያሉት ተጫዋቾች ነፃነት ሊያሳጣቸው ታፍነን ነበር ይላሉ። Suffocated ሆነን ነበር።
ስለዚህ ብዙዎች እንደሚሉት በተለይ ማንቸስተር ሲቲ በፈለገው ወቅት የእቅዱ አካል ሳይሆን መገዛቱ ነው ስህተቱ የሚሉ አሉ።
አዎ እኮ የመገዛቱ ዓላማ አሁን ይኸውልህ ለቡድኑ ተብሎ ሳይሆን፣ እርግጥ ቆይ እሱን በዝርዝር አየዋለሁ። ሮናልዶ አይጠቅምም እኮ አይደለም ነገሩ። የሚያፋልሳቸው ነገሮችም ብዙ አሉ። የሚያበላሻቸው በቡድን ስራ ላይ ብዙ አሉ። ይህንን እያወቁ ነው ያመጡት። አሁን ደግሞ እነ ኤሪክ ቴንሃግ ከኦሌ ገነር ሶልሻየርም በላይ ታክቲካዊ አቀራረባቸው ወሰብሰብ ይላል። ሀሳቦች አሉ ከሶልሻየር ጋር ፈጽሞ የተለያየ እና ያንን ለመተግበር ደግሞ ይቸገራል። 38 ዓመት ስለሆነው ብዙ ሩጥ አትለውም፣ ብዙ ልፋ አትለውም። ግን ጠንካራ ጎን የለውም ማለት አይደለም። ደግሞ ማን ነው ኮከብ ጎል አስቆጣሪው? እሱ ነው የዩናይትድ። አየው እዚህ ጋር ግራ መጋባቶች ሊፈጥር ይችላል ይሄ ነገር። ግን እንደ ቡድን ማንቸስተር ዩናይትድ እንዲጫወት ከተፈለገ ክሪስቲያኖ ባይኖር ይመረጣል በዘመናዊ መንገድ። ግን የክሪስቲያኖን ጎል አስቆጣሪ ቦታ ሌሎች መተካት ደግሞ አለባቸው። ቦታው ካልተተካ፣ ጎል አስቆጣሪ ካልተገኘ ዩናይትድ ምኑን ይዞ ነው እሺ ክርስቲያኖን ሂድ የሚለው? አየው በዚህ መካከል ላይ ነው የሚዋልለው ክለቡ። በድንገት ነው ጥያቄው። እዩት፣ ልብ በሉ። ሰኞ ቀን ሪፖርት ሊያደርግ ለቅድመ ውድድር ዘመን ዝግጅት ቅዳሜ ቀን የነገራቸው መልቀቅ እፈልጋለሁ ብሎ፣ በመካከል ያለው እሁድ ብቻ ነው። ከዛ ታስታውስ እንደሆነ እስቲ ቆይ ዛሬ አልን በዛ ሰኞ ፕሮግራማችን፣ ዛሬ ክሪስቲያኖ ሪፖርት ያደርጋሉ ለቅድመ ውድድር ዘመን ዝግጅት ተጫዋቾች ተሰብስቡ የተባሉበት፣ ማለት ለብሔራዊ ቡድን ያልተጫወቱ ተጫዋቾች ቀድሞ ስራ ጀምረዋል። ለብሔራዊ ቡድን ሲጫወቱ የነበሩት ደግሞ ተጨማሪ ረፍት ተሰጥቷቸው ያንን ጨርሶ መምጣት ያለበት ሰዓት ነበር ያሰኞ። እሱ ግን ቅዳሜ ቀን መልቀቅ እፈልጋለሁ አለ። እሺ መልቀቅ እፈልጋለሁ አንድ ነገር ነው፣ ግን pre-season ኑን ዝግጅቱን ይቀላቀላሉ ተብሎ ሲጠበቅ ሰኞ ቀን ማንቸስተር ዩናይትድ መግለጫ ወጣ። በቤተሰብ ምክንያት አልመጣም የሚል እና ፈቅደንለታል። ከዛ በኋላ እንደገና ፍቃዱን አራዝመናል አሉ። ይሄ ምን ማለት ነው? አሁን እንግዲህ ይሄ ከሆነ በሆነበት ሳምንት አርብ ማንቸስተር ዩናይትድ ወደ ታይላንድ በረረ። ያ የ12 ሰዓት በረራ ክርስቲያኖን አልያዘም ነበር። ባንኮክ ማንቸስተር ዩናይትድ ለምን አይደነብር? ውድ አድማጮች፣ ከባንኮክ በኋላ ወደ ፐርት፣ ወደ አውስትራሊያ በአጠቃላይ ይሄዳል፣ ሜልቦርን። እነዚህን ከተሞች ማንቸስተር ዩናይትድ የመረጠው እኮ የቡድሃን እምነት ቤተ መቅደሶች ለመጎብኘት አይደለም። ይሄ የቱሪዝም ጉዳይ አይደለም። ራሱ እኮ የማስታወቂያ ስራ ነው። ደቡብ ምስራቅ እስያ፣ ይሄ ኤዥያ ፓሲፊክ የሚባለው አካባቢ ብዙ ኩባንያዎች አሉ፣ ትልልቅ company ዎች። ይህ አካባቢ እንደምታውቀው ወደ ኮሪያ ባይሄዱም ግን የነ ሳምሰንግ የነ ሃዩንዳይ መገኛ ነው። እዛ አካባቢ ያለው ኢኮኖሚያዊ እንቅስቃሴ ሞቅ ያለ ነው እና ማንቸስተር ዩናይትድን የሚያክል ክለብ ደግሞ እዛ ብዙ ደጋፊዎች አሉት። የደጋፊ የቴሌቪዥን ደንበኛ ማብዛት ብቻ ሳይሆን ኩባንያዎችም ከማንቸስተር ዩናይትድ ጋር እንዲሰሩ እዛ አካባቢ ያለውን የዩናይትድ ማህበረሰብ ማስፋት ለክለቡ ይጠቅማል።
ሮናልዶ ቢጨመርበት ደግሞ።
ቆይ፣ ይሄን ታሳቢ ስታደርግ ማንቸስተር ዩናይትድ ክሪስቲያኖን ይዞ ይሄዳል በሚል ሀሳብ ነው ይሄንን እቅድ ያወጣው። ብዙ ስፖንሰሮችም ሮናልዶ አለ ብለው ከዩናይትድ ጋር ለመስራት ነው አስበው ሲጠባበቁ የነበሩ። ይሄ ማንቸስተር ዩናይትድ ራሱን promote የሚያደርግበትም
ሌላው መንገድ ነው።
አዎ tour ነው። ቅድመ ውድድር ዘመን ዝግጅት ብቻ አይደለም፣ በአንድ ድንጋይ ብዙ ወፎችን የምትመታበት። ሮናልዶ የለም ሲባል በዚህ ጉዞ ዋዜማ ላይ እንዴት ያስደነግጣል። ከዛ እኮ ስፖንሰሮች ይጠይቁሃል፣ እንደ ይሄን ያህል የምከፍለው እኔ ታዲያ ለአንቶኒ ማርሲያል ሊል ይችላል። ዩናይትድ እጅግ ተጠቅሟል። ውድ አድማጮች፣ በክሪስቲያኖ ከሜዳ ውጭ።
አንድ ጠለቅ ያለ ዘገባን ተንተርሼ ይሄን ቁጥር ልንገራችሁ። ያኔ እንደፈረመ ለማንቸስተር ዩናይትድ "Welcome home ክሪስቲያኖ" ተብሎ በማንቸስተር ዩናይትድ ይፋዊ ድረገጽ ላይ፣ ይፋዊ የትዊተር ገጽ ላይ የእንኳን ደህና መጣህ መልእክት ተጽፎ በአጭር ጊዜ ውስጥ 820 ሺህ ጊዜ retweet ተደርጓል። 1.9 ሚሊዮን ገደማ like አግኝቷል። ማህበራዊ ሚዲያ ላይ ያለ ተጽዕኖ ለዚህ ዘመን ለገበያ ፍላጎት፣ ለማስታወቂያ ከፍ ያለ ተፈላጊነት አለው። "Once a Red" የሚል ቲሸርት ተዘጋጅቶለት እንዲያውም C ና R ን በቀይ ቀለም፣ ለየት ባለ ቀለም C ና R ን አይ "Once a Red" ይሄ ቲሸርት ሁሉ ወጥቶ እንደ ዳቦ ሲቸበቸብ ነበር በ21 በ22 ፓውንድ አካባቢ። አሁን በርካሽ አለ አሉ። በማንቸስተር ዩናይትድ mega store ውስጥ በየሱቁ በ8 ፓውንድ ታገኘዋል ያንን ቲሸርት አሁንም። እና ከ March 1 እስከ March 14 ድረስ ማንቸስተር ዩናይትድ ስለ ክሪስቲያኖ ሮናልዶ 33 ጊዜ ትዊት አድርጓል። አሁን ከ June 25 በኋላ ግን አንድም ጊዜ አላደረገም። ምክንያቱ ግልጽ ነው። ልቀቁኝ የሚለው ባህሪው መታየት ሲጀምር አቁመዋል ስለሱ ትዊት ማድረግ። ይህ መጠርጠር ይቻላል። እንግዲህ አምስት ጊዜ ባሎንዶርን ያሸነፈ ታላቅ ተጫዋች ከዩቬንቱስ በ13 ሚሊዮን ፓውንድ ገደማን የፈረመው በሳምንት 450 ሺህ ፓውንድ ደሞዝ ይከፈለው ዘንድ ተስማማ። አንዳንዶች እስከ 500 ሺህ ያደርሱታል። አንዳንድ ምንጮች ለ2 ዓመት ወጪ ማንቸስተር ዩናይትድ 60 ሚሊዮን ፓውንድ ገደማ ያወጣል ክሪስቲያኖን ስለቀጠረ። በዚያም በዚህም በለው ግን ደግሞ 2 ሲደመር 1 ነው ኮንትራታቸው። 2 ዓመትና ይህን አንድ ዓመት እንጨምርልሃለን። ሶስተኛው ዓመት ክፍት ነው። ሶስቱን ዓመት ከጨመርክ ደግሞ እስከ 90 ሚሊዮን ፓውንድ ድረስ ማንቸስተር ዩናይትድን ሊያስወጣው ይችላል። ሌሎች add-on ኦች እንደ ሁኔታው የሚከፈሉትን ከጨመርክ አንድ ክሪስቲያኖን ማስፈረም ግን ከሜዳ ውጭም እናተርፍበታለን ብለው አስበዋል። ግን ይሄ በደንብ እንዴት ነው የትኛውም layman ሊያስበው የሚችል ሀሳብ ነው ይሄ እንጂ ቁጭ ብለው በ expert ኦች ደረጃ ተደራድረውበት አስበው ምንድን ነው strategically አስበው ያደረጉት አይደለም። ክሪስቲያኖ ወደ ገባበት ክለብ ብዙ ደጋፊዎቹ ተከትለውት ይመጣሉ። ዓለም አቀፍ የገበያ ዋጋው ከፍ ያለ ነው ተቀባይነቱ። ስለዚህ ዩናይትድ ከሜዳ ውጭም ባሉ በማስታወቂያ፣ በ sponsorship በመሳሰሉት ማትረፉ አይቀርም በክሪስቲያኖ። ዩቬንቱስ ይሄን አድርጓልና ጁቬ በ commercial ገቢ፣ commercial ገቢ የምንለው ማስታወቂያ sponsorship ን የሚመለከት፣ የቴሌቪዥን የጨዋታ ዕለት ገቢን አይመለከትም። ይሄ commercial በሚለው ገቢ ብቻ በ2017-18 ክሪስቲያኖ ከመምጣቱ በፊት ባለው የውድድር ዘመን 123 ሚሊዮን ፓውንድ ነበረ ያገባው። ክሪስቲያኖ ከመጣ በኋላ የመጀመሪያው season 2018-19 ላይ ግን ይሄንን የ commercial ገቢውን ወደ 150 ሚሊዮን ፓውንድ አሳድጓል።
በጣም በጣም ብዙ።
አዎ፣ በዚህ በአንደኛው ዘርፍ ብቻ ነው እንግዲህ። ከአዲዳስ ጋር ያለው ስምምነት ዩቬ በአመት 19.8 ሚሊዮን ፓውንድ ያስገኝለት ነበር። ይህን ወደ 43.8 እንዲያድግለት አድርጓል። ጂፕ የመኪና አምራቹ የማሊያ ላይ ስፖንሰሩ ነበር። ክሪስቲያኖ ከመምጣቱ በፊት ጂፕ ይከፍል የነበረው 14.5 ሚሊዮን ፓውንድ ነበረ። ክሪስቲያኖ ከመጣ በኋላ 39 ሚሊዮን ሊከፍል ዘንድ ዋጋው ከፍ አለበት፣ ተቀበለው። የማንቸስተር ዩናይትድ የተጠናቀቀ የውድድር ዘመን ሂሳብ ይፋ አልተደረገም። ግን የሩብ ዓመቱን ካየን የሩብ ዓመቱ ይፋ ስለተደረገ የሩብ ዓመቱ በዚህ ዘርፍ ላይ ያገኘው ገቢ ከ118.3 ሚሊዮን ፓውንድ ወደ 152.8 እንዳደገለት ያሳያል። እስከ March 21 2022 ድረስ ያለው የሂሳብ የሩብ ዓመት የሂሳብ ሪፖርት እንደሚያሳየው ይሄ በአጠቃላይ እንግዲህ በአጠቃላይ ገቢው ነው። ግን በሩብ ዓመት commercial ገቢውን ብቻ ነጥለን ካየን ከ58.1 ሚሊዮን ወደ 65.6 ሚሊዮን ፓውንድ አድጎለታል። አየው፣ ክሪስቲያኖ ከሜዳ ውጪ ገቢን አያሳድግም ማለት አይቻልም። ክሪስቲያኖ ስላለ ብቻ ብዙ ማስታወቂያዎች ወደ ክለቡ ይመጣሉ። በክለብ ውስጥ ያሉ ማስታወቂያ ስፖንሰሮች ደግሞ የሚከፍሉት ክፍያ ከፍ እንዲል ይገደዳሉ። ተቀብለውት ማለት ነው። ተገደው ይሄ ሳያምኑበት ሳይሆን አምነውበት። ክሪስቲያኖ ከማንቸስተር ዩናይትድ ይልቅ በ3 እጥፍ የሚበልጥ የትዊተር ተከታይ አለው። ታውቃለህ? ይሄ ዩናይትድ ወደ 31.5 32 ሚሊዮን ገደማ ትዊተር ተከታይ አለው። ክሪስቲያኖ 101 ከ101 ሚሊዮን በላይ ተከታዮች አሉ። ወደ 102 ሚሊዮን ገደማ ልዩነቱን ኢንስታግራም ካየኸው 464 ሚሊዮን ተከታይ ያለው ክሪስቲያኖ ከማንቸስተር ዩናይትድ በ8 እጥፍ ነው የሚበልጠው። ዩናይትድ ወደ 58.9 ሚሊዮን 59 ሚሊዮን አካባቢ ነው። እንግዲህ ይህ ምን ማለት ነው? ከዩናይትድ ጋር በተገናኘ ክሪስቲያኖ አንድ ነገርን ቢለጥፍ ትዊተር ገጹ ላይ ስንት ሰው ያይለታል? ኢንስታግራም ገጹ ላይ ወደ ግማሽ ሚሊዮን ሕዝብ ያይለታል ማለት ነው። የማስታወቂያ ዋጋውን አስብ። ዩናይትድ የሚያገኘው visibility በክሪስቲያኖ ከፍ ያለ ነው። ስለዚህ የዩናይትድ ስፖንሰሮችም ከክለቡ ጋር ተጨማሪ ከፍለው ሊሰሩ ዘንድ ደስተኞች ናቸው። በዚህ እድሜው ይሄ ኪስን የመሙላት የክለቡን ካዝና በገቢ የማደለብ potential ኡ በሜዳ ላይ በጎሎችም ይተረጎማል። ግን የቡድኑን teamwork ታክቲካዊ ስራ እያወከ ነው። ለአሰልጣኞች አስቸጋሪ ነው። በተጨማሪ ደግሞ በባህሪ ለአሰልጣኞች ያለመታዘዝ፣ እኔ አውቃለሁ፣ እኔ እበልጣለሁ፣ እኔ ብቻ የኔ ሀሳብ ብቻ ይሁን የሚል ግትርነትም አላቸው እንደዚህ አይነት ተጫዋቾች። ይሄ ነው እንግዲህ የተላተመው እዚህ ጋር። ስለዚህ በድንገት ማንቸስተር ዩናይትድ ይሄን የልቀቁኝ ደብዳቤ ይግባ ይግባ እርግጠኛ አይደለሁም፣ በቃል ይናገር፣ ግን በደብዳቤ የሚገለጽ በቃልም ብቻ ክሪስቲያኖ ልቀቁኝ ማለቱ ሲሰማ የማንቸስተር ዩናይትድ እንዴት አይደነግጥም? በ commercial እቅዱ ላይ ከስፖንሰሮቹ ጋር ባለው ስምምነት አካሄዱን ያበላሽበታል። ይከብዳል በጣም። ለዚህ ይመስለኛል ይኸውልህ አንድ መፍትሄ እስኪመጣ ድረስ ምንድን ነው ማለት ያለበት? ቴንሃግ በተጠየቁበት አጋጣሚ ሁሉ ክሪስቲያኖ የእቅዳችን አካል ነው ነው የሚሉት። በሱ ቦታ የተተካ ተጫዋች የለም። አንድ በተጨማሪ ደግሞ የክለቡን የፋይናንስ ጤና ሊያናጋ የሚችል ነገር እንደሚመጣ ያውቃሉ።
ያለውን ሁኔታ አይተው ነው በቃ በአስገዳጅ ሁኔታ ይሄን የሚሉት ማለት ነው።
አዎ፣ እንግዲህ ክሪስቲያኖ ልቀቁኝ ካለ ከ48 ሰዓታት በኋላ ነው ቴንሃግ ተጫዋቾቻቸውን ሰብስበው የመጀመሪያ ንግግራቸውን ያሰሙት። ሮናልዶ የለም፣ ግን የማንቸስተር ዩናይትድ ደጋፊዎች አውቀዋል ቀደም ብሎ በማህበራዊ ሚዲያ ላይ በተለቀቁ ቪዲዮዎች ተጫዋቾች ሲገቡ ይታያል አንድ በአንድ፣ ክሪስቲያኖ የለም። የት ነው ያለው ክሪስቲያኖ? አንዳንዶች ይጠይቁ ነበር። በኋላ ከወደ ፖርቱጋል የወጣ አንድ ቪዲዮ፣ አንድ ምስል እንደሚያሳየው የክሪስቲያኖ ሮናልዶ መኪና የት ቆማ ታየች? የፖርቱጋል ብሔራዊ ቡድን የመመሪያ የሚሰጥበት ከዋናው ከማዕከሉ ግቢ የመኪና ማቆሚያ parking ሮልስ ሮይሱን አቁሞ ታየ። እዛ ነበረ በዛ ሰዓት የቤተሰብ ጉዳይ ምን ምን እየተባለ አንድ የሆነ ከኳስ ጋር የተገናኘ ስራ እየሰራ ነው ማለት ነው። ብሔራዊ ቡድኑ ያው እግር ኳስ ነው፣ ሌላ አይደለም። እንደዛ ከሆነ ለምን ከማንቸስተር ዩናይትድ ጋር አብሮ አልሄድም? እና ከዛ ነው እንግዲህ ይኸውልህ ብዙ ጥያቄዎች እየተነሱ የተለያዩ መላምት የያዙ መልሶች እየተሰጡ እዚህ ደረጃ የደረሰ። ከዛ የካታሎኒያ ሬዲዮ ደግሞ ወደ ስፔን ከሄድክ ሰሞኑን አንድ ዘገባ ይዞ ወጣ። ክሪስቲያኖን ባርሰሎና እንዲቀጥረው ጆርጌ ሜንዴዝ ከሁዋን ላፖርታ ጋር እየተነጋገረ ነው ይላል ካታሎኒያ ሬዲዮ። ለባርሴሎና ቅርበት አላቸው እነዚህ የካታላን ሚዲያዎች። ውሸት ነው አሉባልታ ነው ማለት አይቻልም። ክርስቲያኖ ማስፈረም ትፈልጋላችሁ? ዝግጁ ነው ለእናንተ ለመጫወት እንዳላቸው ነው የተዘገበው። ይኸውልህ ክርስቲያኖ ቀጥሎ የት ይገባል በሚለው የተጠሩ ክለቦችን ስምና ደረጃ አይ ቼልሲ ከእንግሊዝ ፕሪሚየር ሊግ፣ ናፖሊ ተጠቅሷል ከጣሊያን ሴሪያ፣ ባየር ሚዩኒክ አንዱ ኃያል ክለብ ከጀርመን፣ ባርሰሎና ከስፔን፣ በሪያል ማድሪድ ያን ሁሉ ታሪክ የጻፈ ተጫዋች ለባርሴሎና ለመጫወት ከተቻለ እድል ከተገኘ እንደማያመነታ እያየን ነው ማለት ነው። ያ ታማኝነት የት ሄደ? ቅድም እኮ አድማጫችን ብሏል። እውነት ለመናገር ክሪስቲያኖ እኮ ለማንቸስተር ዩናይትድ የፈረመው ለሲቲ ሊፈርም almost ከተስማማ በኋላ ነው። በሲቲና በዩናይትድ መካከል ያለውን ደግሞ ልዩነት ይኸው። ለዩናይትድ ታማኝ የሆኑ ተጫዋቾች ለሲቲ መጫወትን አይፈልጉም። ትልልቅ ተጫዋቾች በተለይ ለዛኛው ክፍል ከተጫወቱ እንደ ከሃዲ ይታያሉ በዚህኛው ክፍል። እሱ እኮ almost ተስማምቷል። ምን ቀረ? ነገር ሁሉ ግልጥልጥ ብሎ ነው የተነገረው። ከዛ እኮ ነው ሲቲ ከሚያገኘው ብለው መንትፈው ባላቸው ቅርበት እና ባላቸው ተጽዕኖ እነ ፈርጉሰን ወደ ኦልድትራፎርድ ያመጡት አይደለም እንዴ? ስለ ታማኝነት ካወራህ ያኔ እኮ ሲቲ ጋር ለሲቲ እኮ almost ተጫውቷል። ምን ቀረው? አሁንም ይኸውልህ ማድሪዶች ክሪስቲያኖን ያው በሌሎች ከዋክብቶቻቸው እንደ ሲጮሁ እንደነበረው ጮሁበት ጮኸውበት ሊሆን ይችላል። በአንዳንድ አጋጣሚ ግን ክሪስቲያኖን ያከብሩታል። ብዙ ክብር አምጥቷል። ለሪያል ማድሪድ ዝና ማደግ የበኩሉን ትልቅ አስተዋጽኦ ተጫውቷል። ከታላላቅ ታሪካዊ ተጫዋቾች መካከል ከመጀመሪያ ተርታ ይጻፋል ስሙ በሳንቲያጎ ቤርናቢው። እና ታዲያ ምንድን ነው ወደ ኑ ካምፕ መሄድ?
ከባድ ውሳኔ ነው።
ከባድ ውሳኔ ነው። በዛኛውም እኮ የሚሰጥህን ክብር ሁሉ ዝቅ ያደርገዋል ይሄ ወሬ። በኋላ ማስተባበያ ሊወጣ ይችላል ካልሰመረ ይሄ ጉዳይ። ውድ አድማጮች፣ ባርሰሎና በመሰረቱ ይሆናል አይሆንም ሌላ ጥያቄ ነው። ሙከራው ግን የሚያስተዛዝብ ነው። ይሆናል አይሆንም ሌላ ጥያቄ ነው ያልኩበት ምክንያት ክሪስቲያኖ ወደ ባርሰሎና ሲሄድ ስንት ነው ደሞዝ የሚጠይቀው? በዩናይትድ እኮ እስከ ግማሽ ሚሊዮን ይከፈለዋል በሳምንት እየተባለ ነው በፓውንድ። አሁን የፋይናንስ
ቀውስ ውስጥ የሚገኘው
ቀውስ ውስጥ የሚገኘው ባርሰሎና ይሄን ያህል በሳምንት መክፈል ይችላል። ሌሎች ተጫዋቾችን ለማምጣት እንኳን መሸጥ እንዳለበት፣ መበደር እንዳለበት፣ ተጨማሪ ይሄ ብድሩ እንኳን እዳውን በማይጨምር ሁኔታ ወይም የመጪውን ዘመን የቴሌቪዥንና የ commercial መብቱን በመሸጥ የመጪዎቹን ዓመታት እንደው ካዝናውን ትንሽ አጨቅ ለማድረግና ቡድኑን ለመገንባት እየተውተረተረ ያለ ክለብ ነው። ከባድ የፋይናንስ ጠኔ መጥቶታል ባርሰሎና።
ሌዋንዶውስኪን ራሱ ማዘዋወር አልቻለም።
አዎ፣ እና ተጫዋቾችን መሸጥ አለ። ፍሬንኪ ዴዮንግ ምንም መዘዋወሩ የሚቀር አይመስለኝም ወደ ማንቸስተር ዩናይትድ። ዘላለም ዘገየም ፈጠነም ከዚህ በኋላ ባርሴሎና ያለበት ችግር እንዳለ ሆኖ ለሮናልዶ ያን ያህል መክፈል ይችላሉ? ያ ሌላ ጥያቄ ነው። እሱን እንተወውና ግን የካታላን ሬዲዮ፣ የካታላን ሚዲያ እንደዘገቡት እንደወረደ ከተቀበልነው በሪያል ማድሪድ ደጋፊዎች ዘንድ ምን አይነት ግምት ነው የሚያሳድር ነው? ወይስ ለሪያል ማድሪድ መልሶ ለመፈረም ይፈልጋል ይሄ ልጅ? እንደገና ወደ ከሚወዳቸው ካርሎ አንቼሎቲ ጋር እንደገና መስራት ፈልጎ ይሆን? ባርሰሎና ሄደ የሚለውን ወሬ ከተወራ ሪያል ማድሪድ ልክ እንደ ማንቸስተር ዩናይትድ እንዳደረገው ሲቲ ከሚያገኘው እኔ እንዳለው
ባርሴሎና ከሚወስደው
ካምፕ ሲጫወት ከምናይ ለእኛ ቢጫወት ይሻላል፣ እንደው በዳዴም እየሄደ ሊሉ ይችላሉ ካላቸው ይሄ ባላንጣ ስሜት አንጻር። ያንን መንገድ የመጥረግ ምህንድስና ይሆን በዦርጌ ሜንዴዝ እየተሰራ ያለው? ይሄ እንግዲህ ጊዜ ይፈተዋል። ግን ዞሮ ዞሮ የባርሴሎናን ቤት ደጅ መጥናቱን የክሪስቲያኖ ወኪል በደንብ ተዘግቧል። ውድ አድማጮች፣ ይሄንን ፕሮግራም በዩቲዩብ እያደመጣችሁ ከሆነ ዘላለም ሙላቱ በሚለው የባልደረባዬ የግል ዩቲዩብ ቻነል ካልሆነ በስተቀር ተሰርቋል እና እባካችሁ react አድርጉ። ችግር እየፈጠሩብን ስለሆነ ይሄንን እያስተላለፉ ያሉት ሌሎች፣ አሁን ዝርዝር ውስጥ አልግባ፣ ግን ችግር እየፈጠሩብን ስለሆነ እያስተላለፉ ያሉት እባካችሁ በዚህ ፕሮግራም እየተጠቀማችሁ ከሆነ በመረጃ፣ በትንተና፣ በእግር ኳስ እውቀት አደብ አስገዙልን ሪፖርት እያደረጋችሁ። አሁን እንግዲህ እዚህ ጋር ለምንድን ነው ክሪስቲያኖ ዩናይትድን የበለጠ ግራ ያጋባው የሚለውን ደግሞ እኔ አሁን በግል የወሰናቸው ውሳኔዎችን የውሳኔ pattern ኡን እስቲ ዘላለም በ June ወር ላይ በማንቸስተር ዩናይትድ የክለብ ቴሌቪዥን ላይ አንድ ቃለ ምልልስ ሰጥቶ ነበር ስለ ኤሪክ ቴንሃግ አመጣጥ። ምን አለ? በቴንሃግ በጣም ደስተኛ ነኝ፣ በቀጣይ ውድድር ዘመን ዋንጫ ማግኘታችን አይቀርም ሲል ተናገረ። በቴንሃግ ደስተኛ ነኝ አንድ፣ ለሚቀጥለው ለአዲሱ የውድድር ዘመን 2022/23 ደግሞ ማንቸስተር ዩናይትድ በዋንጫ አሸናፊነት ያጠናቅቃል የሚል ተስፈኝነት እንዳለው ገለጸ።
ኤሪክ ቴንሃግ እንደመጡ ማለት ነው።
አዎ፣ June ያው ስራቸው እንደጀመሩ ከ4 ሳምንታት በኋላ ደግሞ መልቀቅ እፈልጋለሁ አለ። ይህን በተናገረ በ4 ሳምንት ውስጥ መልቀቅ እፈልጋለሁ አለ። ብዙዎች ክሪስቲያኖ መልቀቅ የፈለገው ማንቸስተር ዩናይትድ ለቻምፒየንስ ሊግ ስለማይጫወት ነው አሉ። እኛም ብለናል። የቻምፒየንስ ሊግ ተሳትፎ ልክፍት የታላላቅ ከዋክብት መገኛ መድረክ ስለሆነ ክሪስቲያኖ በሁለተኛው ደረጃ ውድድር ላይ መሳተፉ ደረጃውን ዝቅ ያደርጋል። ራሱን ዝቅ ማድረግ አልፈለገም። የዩሮፓ ሊግን anthem መስማት አልፈለገም። የዩሮፓ ሊግ ተጫዋች መባልን አልፈለገም፣ ወዘተ እንደዚህ ተብሎ ብዙ ተብሏል። እዚህ ጋር ግን የሚነሳ ጥያቄ አለ። በ June ወር ላይ ያንን ቃለ ምልልስ ሲሰጥስ ማንቸስተር ዩናይትድ በቻምፒየንስ ሊግ እንደማይሳተፍ አያውቅም ነበር ወይ? አያውቅም ነበር? ያውቃል እኮ። የዩሮፓ ሊግ ተሳታፊ መሆኑን ያወቀው ከዛ ቃለ ምልልስ በፊት ነው፣ ክለቡ ውድድር ዘመኑ ሲጠናቀቅ፣ እንዲያውም ከመጠናቀቁ ጥቂት ጨዋታዎች በፊት። እዚህ ጋር ይህ የሆነ የአቋም መፋለስ የተፈጠረ ይመስላል። ያን ቃለ ምልልስ የሰጠው ወይም ደግሞ ሲሸነግላቸው ነው። ሸንግሏቸው ከሆነ ውሸታም ያደርገዋል። አይ ከልቡን የተናገረው ካልን ደግሞ በእነዚያ 4 ሳምንታት ውስጥ ምንድን ነው የተፈጠረው የክሪስቲያኖን ሀሳብ እንዲቀየር ያደረገው? ይህን የሚያውቁት ጆርጌ ሜንዴዝ እና እሱ ምናልባት የእሱ ሚስጥሩን የሚያካፍላቸው ቤተሰቦቹ ናቸው። ለዚህ ነው ከቻምፒየንስ ሊግ ተሳትፎ ይልቅ የማንቸስተር ዩናይትድ ራሱን የመገንባት አካሄድ አሁን ባለው በተከፈተው የዝውውር መስኮት ተጫዋቾችን ለመግዛት ያለው የተጫዋቾች ምርጫ፣ ድርድር፣ ለተጫዋቾች የተመደበው በጀት፣ በአጠቃላይ ቡድኑን እንደገና ለመገንባት ያለው ambition ለክሪስቲያኖ አልጣመም። ዋንጫ አሸንፍበታለሁ ብሎ የተነበየው አዲሱ የውድድር ዘመን ላይ የደካማ ቡድን አካል ሆኖ እንዳይጫወት ሰግቶ ነው የሚል ነገር አለ እንጂ ያንን ሲናገር ቻምፒየንስ ሊግም እንደማይሳተፍ እኮ ያውቃል። ወይ ዘግይቶ ሀሳብ ቀየረ እንዴ? ዘግይቶ ግን እኮ ቻምፒየንስ ሊግ እኮ አልሳተፍም፣ መቀበል የለብኝም ከዩናይትድ ጋር መቀጠልን ብሎ ከዛ በኋላ እንደው የሆነ አንድ ቀን ጠዋት ሲነሳ ድንገተኛ ሀሳብ ብልጭ ብሎበት ነው ይሄ የማይመስልም። ግን አሁንም ማንቸስተር ዩናይትድ ያም ተባለ ይሄ ሮናልዶ is not for sale እያለ ነው። አይሸጥም ሮናልዶ እያለ ነው። ክሪስቲያኖን በቡድን ውስጥ ይዘህ ሳታጫውተው ስትቀር ወይም ደግሞ ክርስቲያኖ ደስተኛ ሳይሆን በቡድን ውስጥ ይዘህ መቀጠል ምን ማለት ነው? ይሄ በመዳፍ ውስጥ ፍም ጨብጦ እንደ መሮጥ ነው የሚቆጠረው። ችግር ነው የሚፈጥርበት፣ ትርምስምስ ነው የሚያደርገው መልበሻ ቤቱ። እንደወረደ ካየኸው እኮ ርዕሳችን elephant in the room፣ ይሄ ዘይቤያዊ ትርጉሙን ተዉትና ቀጥታ ካየኸው እኮ እንዴት ነው አንድ ጠባብ ክፍል ውስጥ እቃ አለ፣ ያልታሰረ ዝሆን እዛ አስቀምጠህ ምን ይፈጠራል? ቀጥተኛ literal ትርጉሙን ውሰደውና የዩናይትድን መልበሻ ቤት ምንድን ነው የሚያደርገው ክርስቲያኖ? ከባድ እኮ ነው charisma ው ዘላለም ከባድ ነው ሞገሱ።
ራስ ምታት የሆነበት ይመስለኛል ለማንቸስተር ዩናይትድ ራስ ምታት።
አዎ ለራሱ ትልቅ ተጫዋች ነው። አጫውተኸውም እንኳን ችግር ነው እንኳን ሳታጫውተው ደስተኛ ሆኖ ሲጫወት እንኳን አያያዙን ማወቅ አለብህ። እንኳን ደስተኛ ሳይሆን በቡድን ውስጥ ተካቶ ይቅርና። ስለዚህ ማንቸስተር ዩናይትድ አትጠራጠሩ መንገድ እየፈለገ ነው ከክሪስቲያኖ ጋር የሚለያይበት። እዛ ነጥብ ላይ ሲደርስ ያኔ ይፋ ያደርጋል።
ለዛ ነው ራስ ምታት።
ክሪስቲያኖ ለቀኗል፣ ወይ ሸጠነዋል ወይ እንዲህ አድርገነዋል ብሎ የሚናገርበት ሰዓት ይደርሳል። ያ ነገር እውን እስኪሆን ግን ሰዓቱ ያስገድደዋል።
ምክንያቱም ሆኖባቸዋል። ያ መሰለኝ እንደውም አንድ ቤተሰብ ጋር ነው አንድ አይሸጥም የምትለው የማስተባበል ስራ የምትሰራው
አልኩኝ ቅድም። ለዚህ ነው ሜልቦርን፣ ፐርዝ፣ ምንድነው ባንኮክ ምናምን ቡድኑ እንደሚዞር ስለሚታወቅ አሁን አይ ክርስቲያኖ ለቋል፣ በቃ ይለቃል ከማንቸስተር ዩናይትድ ብሎ ይፋ ካደረገ ከነዚህ ጨዋታ ከዚህኛው ጉዞ በፊት አስቸጋሪ ነው የሚሆንበት ብያለሁ ቅድም። አስቸጋሪ ነው።
የማባበል ስራ እየሰራ
እንዴ ይዘኸውን መቀጠል ከባድ ነው። ለመልቀቅም ደግሞ ብልጥ መሆን አለብህ። መቼ ነው መናገር ያለብኝ? በቃ አሁን ለቅቄዋለሁ ክርስቲያኖን የምትልበት ሰዓት ራሱ ሰዓቱ ራሱ ትክክለኛ መሆን አለበት። የጫማ ውስጥ ጠጠር ነው የሆነባቸው። እንዳይራመዱ ይቆረቁራቸዋል ዘላለም፣ እንዳያወጡት ደግሞ
ባዶ እግር ሊሆኑ ነው።
ባዶ እግር ሊሆኑ ነው። ምን ሆነ መሰለ ሰሞኑን፣ እስቲ ነገሮችን እኮ ጠለቅ ብለህ ስታይ ነው የበለጠ የምትረዳው። ሰሞኑን ማንቸስተር ዩናይትድ አዲሱን ማሊያውን የሚያስተዋውቅበት የ promotion ስራ የሚሰራበት አንድ ቪዲዮ አውጥቷል። ክፍል አንድና ክፍል ሁለት አለው። ክፍል አንዱ ወጥቷል። ክፍል ሁለቱ ላይ ግን ክሪስቲያኖ መገኘት አለበት። የቪዲዮ የዛ የማስታወቂያ የ promotional ቪዲዮ ይዘት ምንድን ነው? ሶስት ሰባት ቁጥሮችን ያገናኛል። የማንቸስተር ዩናይትድ ታሪካዊ ሰባት ቁጥሮች ኤሪክ ካንቶና፣ ዴቪድ ቤካም፣ ክሪስቲያኖ ሮናልዶ። ከዛ ጋር የተያያዘ ነው ቪዲዮ ብቻ። እንዴ ክርስቲያኖ የሚወጣ ከሆነ ማሊያው እንዴት ነው በአዲስ የውድድር ዘመን ይሄ ነው ማሊያው ብለህ ማስታወቅ አትችልም። የአዲሱ season ተጫዋች አይደለም። ስለዚህ ያዛ አድርገውታል። ሁሉ ነገር ነው የሚያበላሽበት። ሰዓቱ ልክ አይደለም። እሱ እወጣለሁ ያለበት ቀድሞ season ኡ ሲጠናቀቅ ያለፈው የውድድር ዘመን ቢናገር ይሻለው ነበር ለዩናይትድ ጥቅም ሲባል። እንግዲህ ሰኞ ዕለት ለቤተሰብ ቤተሰባዊ በሆነ ምክንያት ይቆያል አሉ። ሐሙስ ዕለት ደግሞ ቤተሰባዊ የሆነውን ምክንያት ስላልጨረሰ እንደገና ፍቃዱን አራዝመንለታል አሉ። አይ የማይመስል ነገር ነው ዩናይትድ እያወራ ያለው። ያውቃል ደጋፊው በልቡ። ክለቦቻቸውን ከልብ የሚወዱ ሁሉ ግለሰቦች ከክለብ እንደማይበልጡ ያውቃሉ። እስቲ የሰር አሌክስ ፈርጉሰንን መጽሐፎችን አንብብ፣ ወይም ደግሞ ስለሳቸው የቀድሞ ተጫዋቾቻቸው የተናገሩት። ዴቪድ ቤካምን እንዴት ነው ወደ ሪያል ማድሪድ በርካሽ ዋጋ የሸጡት? በርካሽ ስላችሁ ቤካም ያኔ በዩናይትድ ቢቆይ ኖሮ የሚያመጣውን የ commercial ገቢ አስቡት። በ25 ሚሊየን ፓውንድ ነው የሸጡት፣ አሳልፈው የሰጡት ለሪያል ማድሪድ ሰር አሌክስ ፈርጉሰን። ምክንያቱም ክለብ ይበልጣል። የልጁ ባህሪ ለክለቡ በጎ አይደለም ብለው ስላመኑ የእሳቸውንም ስራ ሊያበላሽ ጫፍ ላይ ደርሶ ስለነበረ እሱም ሌላ elephant in the room ነው። እሱም ገለል ማድረግ አስፈላጊ እንደሆነ ስላወቁ አደረጉት። እና የቀድሞ ተጫዋቾቻቸው ሲናገሩ ስታዩ ቤካምን ምን ይሉት ነበር? ቤካምና እንደ ቤካም አፍንጫቸውን የነፉት ትልልቅ ተጫዋቾችን ይጠሩና ስማ፣ ከአንተ በፊት እኮ ይህንን ማሊያ የለበሱ ታላላቆች ብዙ ናቸው። እነዛ ታላላቆች የለበሱትን ማሊያ ታከብራለህ፣ አክብር። ይሄን ባጅ ታከብራለህ፣ አክብር። አለበለዚያ መውጫው በር ይታይ ይኸውልህ። ስለ ዋጋ ስለምን አንጨነቅም፣ እንሸጥሃለን ነው የሚሏቸው። ምንም እንኳን ተጫዋቾቹ ጠቃሚ ቢሆኑም ይሄንን ሀሳብ ነው እኔ ለክለቦቻችን ለሀገራችን ክለቦች በመርፌ ቢሰጥ ብዬ ማምን። ክለብ ይበልጣል ከየትኛውም ተጫዋች፣ ከየትኛውም አሰልጣኝ፣ ከየትኛውም የክለብ አመራር ደመቅ ብሎ ሊሰመርበት የሚገባ ጉዳይ ነው ይሄ። ዴቪድ ቤካም ለማንቸስተር ዩናይትድ የሚሰጠው ጥቅም የሚያገባው ገቢ እየታወቀ ባህሪው ግን ከአሰልጣኙ ጋር ሊያስማማው ስላልቻለ በወቅቱ ነገር አለሙ በቃ ይሄ አሰራር ምንድን ነው ከሜዳ ውጪ ያለው ጸባይ ሁሉ ለዩናይትድ brand አደገኛ እንደሆነ ሲያውቁ ፈርጉሰን ገለል አደረጉት።
ከሄደ በኋላም ውጤታማ ነው።
በጥሩ ዕድሜ ላይ እንደ ሪያል ማድሪድ በአጭር ጊዜ እኮ ነው የከፈለውን የመለሰው።
ውጤታማ ነው
በወቅቱ የነበረው ዘገባ ታስታውሳል።
አሁን ክሪስቲያኖ ራሱን ከዩናይትድ አብልጧል ብዬ መናገር እንኳን አልችልም። ግን እዚህ ጋር አሁን የሚጫወተው ጨዋታ ከባድ ነው ለማንቸስተር ዩናይትድ እና ዩናይትድ ውሳኔ ግልጽ ነው እንደኔ ግምት፣ ግን ይፋ የሚያደርጉበት ሰዓት አሁን አይደለም እንጂ የትኛውንም ተጫዋች አይደለም ክሪስቲያኖ ሮናልዶ የትኛውም ተጫዋች አልፈልግም መጫወት አልፈልግም እያለ በግድ ተጫዋች ተብሎ አይያዝም። ያውም በኤሪክ ቴንሃግ ስር ፍንጭ ሰጥተዋል እንዴት እንደሚጫወቱ። ይሄ ዴሊ ቴሌግራፍ የተባለው ጋዜጣ፣ ለነገሩ ሌሎች ምንጮችም አሉ። ዘጋቢዎቻቸው ማንቸስተር ዩናይትድ አንድ ሙሉ የምሽት ከቡድኑ ጋር አልተቀላቀሉ። ያለ እነዚህ ተጫዋቾች ነው እንግዲህ ቡድኑ የሚሰራው። ለምሳሌ አማካይ ክፍሉን ልምምድ ላይ ሲሰራበት የነበረው በ4-3-3 ነው ለመጫወት እየሞከሩ ያሉት። ተጫዋቾች ብዙ የሚቀያየሩበት ተጣጣፊ ተቀያያሪ የሆነ 4-3-3ን ነው ቴንሃግ እየተጠቀሙ የሚገኙት። አማካይ ክፍል ላይ ከተከላካዮቹ ፊት ፍሬድ ይቆማል። ከፍሬድ ግራና ቀኝ ደግሞ ብሩኖ ፈርናንዴዝ እና ዳኒ ቫንዴቢክን ሲጠቀሙ ታይተዋል። እዚህ ጋር ማን ነው ማክቶሚናይ በጉዳት ምክንያት ስላልነበረ ይሄንን triangle ነው ሲጠቀሙ የነበረው፣ ፍሬድ፣ ዶኒ ቫንዴቢክ እና ብሩኖ ፈርናንዴዝ። የቫንዴቢክ ነገር ግን እንደ ዘጋቢዎቹ ከሆነ አያመረቃም። ብዙ ችግሮች፣ ብዙ ድክመቶች ሲታዩበት ነበር። ከጨዋታ rhythm፣ አሰልጣኞቹ ከሚሉት ጋር ቶሎ እንዳልተዋሃደ ወይም ማለት ምንድነው ቶሎ ለመዋሃድ ጊዜ እንደሚፈጅበት የሚያሳዩ ምልክቶች አሉ። ለዚህ ነው እንግዲህ ክሪስቲያን ኤሪክሰን እዚህ ቦታ ላይ ይመጣል ተብሎ የሚጠበቀው። ፍሬድ ደግሞ ሲሳሳት ይታይ ነበር። ለምሳሌ በዚህኛው ልምምድ ላይ አሰልጣኝ ቴንሃግ በማይፈልጉት መንገድ ፍሬድ ረዘም ያለ vertical ኳስ ለብሩኖ ፈርናንዴስ ሰጥቶት በመካከል ላይ ዚዳን ኢቅባል የሚባለው ተጫዋች intercept አድርጎት ኳሱን አቋርጦት በተሰነዘረው መልሶ ማጥቃት የነ ፍሬድ ብሩኖ ቫንዴቢክ ቡድን ጎል ተቆጠረበት። እንደዚህ ሲሆን ጎል የተቆጠረበት ቡድን አባላት push up እንዲሰሩ ይደረጋል። Push up ሲሰሩ ነበር። የፍሬድ ስህተት ነው እና በኋላ ሲጮህበት ሁሉ ነበር። ዩናይትድ እንዴት ነው ለመጫወት የሚፈልገው? እዚህ ጋር ምንም ጥያቄ የሌለው አንድ በቴንሃግ ስር ይሆናል ተብሎ የሚጠበቀው እና በዚህ ልምምድ ላይ የታየው ከኋላ ቡድኑ ኳስ መስርቶ እንዲወጣ፣ በትዕግስት እንዲጫወት፣ ያለ አግባብ አታቻኩሉት። የኳሱ የቅብብል ፍጥነት ከፍ ያለ እንዲሆን ይፈለጋል። ፈጣን ቅብብል። ፈጣን ቅብብል ማለት ግን ፈጥነህ ኳሱን attacking third የማጥቃት ክፍል ውስጥ እዛ ወርውረው ማለት አይደለም። ከኋላ ቡድኑ መስርቶ እንዲወጣ በታሰበ በታቀደ የጨዋታ ስልት በፈጣን ቅብብል ግን እንዲያጠቃ ነው የሚፈለገው። ይሄ patience፣ ይሄ ትዕግስት፣ ይሄ ኳሱን የማፍጠን ግን እንደ ቡድን ወደፊት የመሄድ፣ እንደ ቡድን የማጥቃት ያለመቸኮል ብልጥነት በዩናይትድ ውስጥ እንዲኖር ቴንሃግ ይፈልጋሉ። እዚህ ላይ ብዙ ከጩኸታቸው ከመመሪያቸው ያስታውቅ ነበር። ተጫዋቾቻቸውም ደግሞ ከሚተገብሩት። መሀል ሜዳ ላይ ዩናይትድ ፊት መስመር ላይ ሰብሮ የሚያልፍበትን ቀዳዳ እስኪያገኝ ድረስ አማካይ ክፍል ላይ ከግራ ወደ ቀኝ ከግራ ወደ ቀኝ ኳሱ ሲንሸራሸር ብዙ ይታያል። ከዛ 8 ለ5 በ8 ለ5 setup እንደዚህ አይነቱን የማጥቃት ማጥቂያ ወይም ቀዳዳ የመፍጠሪያ መንገድ ለመፍጠርም ጥረት ሲያደርጉ ታይተዋል። በነገራችን ላይ በዚህ ልምምድ ላይ የማርከስ ረሽፎርድ physical ሁኔታ ተደንቋል። በናይኪ ትጥቅ አቅራቢ ኩባንያው ናይኪ ዋናው መስሪያ ቤት በአሜሪካን አካላዊ ብቃቱን ለማሻሻል ሲለፋ ቆይቶ ነው ከቡድኑ ጋር የተቀላቀለው። የረሽፎርድ ቅድመ ውድድር ዘመን ዝግጅት የተጀመረው ቀድሞ ነው ማለት ነው እና sharp ነበር physically። አሁን ሌሎቹ እኮ አካላቸውንም ያ በእረፍት ምክንያት ያዝ ያለውን ሰውነታቸውንም እዚህ እያስተካከሉ ነው። እሱ ግን በዚህ በኩል ዝግጁ ነበር። አሁን ራሽፎርድ ቆርጦ የተነሳ ይመስላል። ባለፉት 3 ዓመታት የገጠመውን አይነት ማሽቆልቆል በዚህ በአዲሱ የውድድር ዘመን በአዲሱ አሰልጣኝ ስር እንዳይገጥመው እየለፋ እንደሆነ ነው የሚያሳየው።
ብዙ ስፖርቶችን እየሰራ እንደነበረ፣ በተለይ ጂም ቤቶች እያሳለፈ እንደሆነ ቪዲዮዎች ሲታዩ
No, ጂም ቤት የናይኪ ዋናው ጽህፈት ቤት ነው። የግል ጂምናዚየሞች ሳይሆን የናይኪ ኩባንያ ዋናው መስሪያ ቤት ውስጥ የሚገኝ እንግዲህ አሉ የሚባሉ ስፖርት ሳይንቲስቶች አሉ። በእነርሱ ድጋፍ ያው ናይኪን ያስተዋውቅ የለሱ ያው የራሽፎርድ ስኬት የናይኪም ስኬት ነው እና ስፖንሰሮችም እንደዚህ ይረዱሃል። እዛ ከቶ ነበር ለራሱ ካምፕ አድርጎ ሲሰራ ቆይቷል፣ ሲቀጠቅጥ ቆይቷል። ምክንያቱም ይሄ አዲሱ season በአዲስ አሰልጣኝ ዘላለም ካልሆነለት በቃ የዩናይትድ እህል ውሃው ያበቃል።
ከተማ በቃ
እንዲያውም እኮ ወደ አርሰናል ሊዘዋወር ይችላል፣ ወደ ገሌ ሊዘዋወር ይችላል እየተባለ ሲወራ ነበር በአንድ ወቅት ላይ። እና ማንቸስተር ዩናይትድ በታላቅ ፍጥነትና precision እንዲጫወት ነው የሚፈልጉት። ታላቅ ፍጥነት ስል ግን ይሄ የረጅም ኳስ ማጥቃት አይደለም። ከኋላ መስርቶ በፕላን ሲጫወት ቅብብሉ ፈጣን፣ ማጥቃቱን ፈጣን እንዲሆን ግን አላስፈላጊ urgency እንዳይኖር፣ ረጃጅም ኳስ እየጣልክ እዛ የሜዳው ራስጌ ላይ ለመግባት የምታደርገው ጥረት ተቀባይነት የለውም። ሌላው እዚህ ጋር አንድ መታየት ያለበት ነገር ፍሬድ holding አማካይ ነው እዚህ ጋር። ፍሬድ ግን ከሳቸው የጨዋታ ስልት ጋር እንደማይሄድ መረጃዎች፣ ፍንጮች የታዩበት ነው። በዚህ ቦታ ላይ ፍሬንኪ ዴዮንግ ለምን እንደሚያስፈልግ ልምዱ በደንብ ያሳያል። ከፍሬድ ጋር የሚዘልቁ አይመስሉም፣ ይህ ችግር ካልሆነ በስተቀር። የዴዮንግ የሚፈለገው ለዚህ ነው። አሮን ዋን ቢሳካ፣ ሁለቱ fullback ኦች ደግሞ ቡድኑ ከኳስ ጋር progress በሚያደርግበት ጊዜ ከኋላ መሰረት አይደለም ወደፊት በሚጠጋበት ጊዜ ወደ ሙሉ ለሙሉ ማጥቃት ሲሄድ እንደ አስፈላጊነቱ አንደኛው ሊያጠቃ ከሄደ አንደኛው መሀል እንዲገባ ይፈልጋሉ። እንደ አስፈላጊነቱ ሁለቱም የሚገቡበት ጊዜም አለ። ልክ ማንቸስተር ሲቲ ላይ fullback ኦች እንደሚጠቀሙ እነዚህ fullback ኦች ይገባሉ። ከዛ በኋላ ከፊት ያለው የማንቸስተር ዩናይትድ ማጥቃት በተቻለ መጠን ወደ ጎን ይለጠጣል። ከዳር እስከ ዳር፣ ከግራ ክንፍ እስከ ቀኝ ክንፍ። አየው፣ አስፍተው ሲያጠቁ መልሶ ማጥቃት ቢሰነዘር እንኳን ከኋላ ሊያስቀሩ የሚችሉ ተጫዋቾች መሀል ሜዳ ላይ እንዲቆሙ ይፈልጋሉ። የተቀሩት ደግሞ ሙሉ ለሙሉ ማጥቃት ላይ ትኩረታቸውን እንዲያደርጉ እና አሮን ዋን ቢሳካ ከዚህ ጨዋታ ስልት ጋር በዚህ ልምምድ ፕሮግራም ላይ አብሮ ሊሄድ ስላልቻለ በተደጋጋሚ ግባ መሃል፣ ግባ መሃል እያሉ ይጮሁ ነበረ ቴንሃግ። አሮን inside፣ አሮን inside እያሉ ይጮሁ ነበር ይላሉ ዘጋቢዎቹ። ይገባቸዋል እንግዲህ ዋን ቢሳካ ጨዋታው progress ሲያደርግ ከሁለቱ የመሀል ተከላካዮች ፊት የሚቆምበት ጊዜ አልነበረም። ባለፉት ዓመታት በማንቸስተር ዩናይትድ በቆየበት ጊዜ ክንፉን ታኮ ነው የሚጫወተው። No፣ እዚህ ጋር እንደሱ አይደለም። በተለይ በአንደኛው በኩል fullback ኡ ሊያጠቃ ከሄደ በዚህኛው በኩል ያለው fullback ይህንን ቦታ መያዝ አለበት። ለዚህ ነው ዲዬጎ ዳሎ የመጀመሪያ ተመራጭ ይሆናል ተብሎ የሚጠበቀው። እንዲሁም እኮ ማንቸስተር ዩናይትድ ገዢ ካገኘ አሮን ዋን ቢሳካን ለገበያ አቅርቦታል የሚለው ዘገባ የታመነ ነው። Pressing፣ አሁን መጣን ወደ ክርስቲያኖ። Pressing፣ ተጫዋቾች press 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 እንዲያደርጉ በልምምድ ላይም በልምምድ ጨዋታዎች ላይም በአሰልጣኙ በረዳቶቻቸው ሳይቀር ጫና ይደረግባቸዋል። ስለዚህ ማንቸስተር ዩናይትድ የ pressing ቡድን እንደሚሆን እዚህ ጋም ጥሩ ፍንጭ የሰጠ ይመስላል። ጊዜ ይፈልጋል። Pressing የቡድን ስራ ነው። ፈጣን ቅብብል፣ መስርቶ መውጣት፣ የእያንዳንዱ ተጫዋች ታክቲካዊ ኃላፊነት ከበፊቱ ተቀይሮ እንደዚህ መምጣት፣ ልክ አሮን ዋን ቢሳካ እንዳልኩት በቶሎ ቦታን መሸፈን እዚህ ላይም ችግር አለበት። እንዲያውም ዘጋቢ ምን ይላል መሰለህ? በዛው ሜዳ ላይ አለ የቴሌግራፍ ዘጋቢ ዘላለም፣ በዛው ሜዳ ላይ ዩናይትዶች ከለቀቁ በኋላ ሊቨርፑሎች ልምምድ ሊሰሩ መጥተው ነበር እና የርገን ክሎፕ በዚህ በኩል ብዙ አይጮሁም። የሊቨርፑል ተጫዋቾች ቶሎ የተከፈተውን ቀዳዳ መሸፈን ይችላሉ። ዩናይትድ ውስጥ ግን ይሄ አይደለም። ስለዚህ አሰልጣኞቹ ይጮሁ ነበር፣ ፍጠንና ዝጋ፣ ፍጠንና ዝጋ፣ ፍጠንና የተከፈተውን ቀዳዳ ተጠቀም፣ ተጋጣሚ የከፈተውን ቀዳዳ ተጠቀም እያሉ ይጮሁ ነበር። አየው፣ የተሰራ ቡድንና አብሮ የቆየና አብሮ ያልቆየ በአዲስ ሀሳብ የሚጫወት ቡድን ልዩነቱ ይሄ ነው። ለዚህ ነው ጊዜ ይፈልጋል ምነው። አዳዲስ ተጫዋቾች የሚገቡ ከሆነ ደግሞ የበለጠ ጊዜው ይራዘማል፣ እንደዚህ አይነት የተዋሃደውን ቡድን ለመስራት። Press press press፣ ይሄ ጩኸት ካለ ደግሞ ክሪስቲያኖ እንዴት ነው በዚህ ቡድን ውስጥ አሁን ሊዘልቅ የሚችል? እኔ ወደፊት ሚስጥር የሚወጣ ይመስለኛል። ዘላለም ገምት ካልከኝ ገምቼ ላውራ እላለሁ ሁሌ። ኤሪክ ቴንሃግ ግን ለክሪስቲያኖ የነገሩት ነገር አለ በዛ 4 ሳምንት ውስጥ። እሱ ያ ነገር የተስማማው አይመስለኝም። ያንን ለዩናይትድ ያንን ቃለ ምልልስ ከሰጠ በኋላ በተለይ የተነጋገሩ ይመስለኛል። ወደፊት እንግዲህ መጽሐፍት ሲጻፉ ወይ ደግሞ ውስጥ አዋቂዎች ዘገባዎች ብለው ሲሰሩ፣ revealing እያሉ ብዙ አዳዲስ ነገሮች የሚያሰሙን ዘገባዎች ሲሰሩ እዛ ላይ እና ይሆናል። ክሪስቲያኖ ከቴንሃግ የ pressing ጨዋታ ጋር አብሮ ሊሄድ አይችልም። ቴንሃግ ደግሞ ራሳቸውንም ማዳን እኮ አለባቸው። ይህንን እድል አግኝተዋል። መልቀቅ የለባቸው። ራሳቸውን ማሳየት አለባቸው። አለዚያ ሌላ ትልቅ ክለብ አይፈልጋቸው። ከአያክስ ወደ ማንቸስተር ዩናይትድ አድገዋል። ራሳቸውን ደግሞ ያደጉ የበሰሉ አሰልጣኝ መሆናቸው የሚያሳዩት በሜዳ ላይ ውጤት ነው። የሜዳ ላይ ውጤት ደግሞ የቡድን ስራቸው ስኬታማነት ውጤት ነው። የቡድን ስራ ላይ ክሪስቲያኖ እንዲህ አይነት ነገር የሚፈጥርብህ ከሆነ፣ በተጨማሪ ደግሞ በእድሜም እንደው እና በትልቅነትም ክሪስቲያኖ ከፍ ያለ ስለሆነ ላይሰማቸው ይችላል። እንደ በሰበሰ apple ሊያዩት ይችላሉ። ሌሎችንም ችግር እንዲፈጥሩብኝ ሊያደርግ ይችላል። ለመልበሻ ቤቱ ጤናማ አይሆንም የሚል ሀሳብ ካላቸው ምንድን ነው የሚያደርጉት? ይነግሩታል አይደል? ይሄ መናገራቸው ሳይገለጽ ቀርቶ ሊሆንም ይችላል። ክርስቲያኖ እንደዚያ ያለው ልውጣ ያለው ወይ በሆኑ በብዙ ነገሮች ተስማምተው በሆኑ ጥቂት ነገሮች ካልተስማሙም ይሄ ነገር ሊሆን እንደሚችል ግልጽ ነው። አይበቃም?
ይበቃል።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ጠየቅን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ነበርኩኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።